ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ እንግዳ ጋብዘናል። የዛሬው ውይይታችን በሕግ የበላይነት ጽንሰ ሀሳብ ላይ ያተኩራል። ለዚህ ውይይት የጋበዝነው አቶ አሮን ደጎልን ነው። አቶ አሮን የሕግ መምህርና በጠቅላይ ፍርድ ቤት የሰው ኃይል አስተዳደር ኃላፊ ነው። አሮን፣ ለዚህ ለሸገር ካፌ ውይይት አዲስ አይደለህም፣ ደንበኛ ነህ። አሁንም ለዚህ ለውይይት ፈቃደኛ ሆነህ ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ።
የሕግ የበላይነት የሚለው ቃል ወይንም ሀረግ በተለያዩ ጊዜዎች ይነሳል። ፖለቲከኛው፣ ማንኛውም ሰው የህግ የበላይነት እንዲከበር የህግ የበላይነት ይላል። በጽንሰ ሀሳብ ደረጃም ከአፈጻጸም ጋርም እየተምታታ ይጠቀሳል ይሄ ነገርና የህግ የበላይነት ማለት ምን ማለት ነው? ባጭሩ በሱ እንንደርደር።
እሺ፣ አመሰግናለሁ። እንግዲህ የህግ የበላይነት ሲባል ፈረንጆቹ rule of law የሚሉት ማለት ነው። እንደተባለው ብዙ ሰዎች ያነሱታል። በህግ ሙያም ያሉ፣ በሌላም ሙያም ያሉ፣ በፖለቲካውም በተለያየ ዘርፍም ይነሳል። ጽንሰ ሀሳቡም ሰፊ ነው። ብዙ የሚይዛቸው ነገሮች አሉ። በዋነኛነት ግን መዘርዘር ሳያስፈልግ የህግ የበላይነት ሲባል በህግ ፊት እኩል የመታየት ወይም equality before the law የሚሉት ነገር ነው። እንግዲህ equality before the law ሲባል ሁሉም ሰው ያለምንም ልዩነት በህግ ፊት ወይም በህግ አይን በእኩልነት ይታያል ነው። ሁለተኛው ዘርፉ ደግሞ ሁሉም ሰው በህግ ፊት እኩል እንደመሆኑ መጠን በህግ ፊት እኩል የመዳኘት፣ ሁሉም ሰው በህግ በተቋቋሙ ተቋማት በተለይ ምንድነው equal subjection of citizens to the regular courts ብሎ በመደበኛዎቹ ፍርድ ቤቶች የመዳኘት፣ ፍትህ የማግኘት መብት ያመለክታል እና ሌሎችም ብዙ ዘርፎች አሉት። ይሄንን ስንመለከት እንግዲህ በዓለም አቀፍ ደረጃ ለዚህ ጽንሰ ሀሳብ መነሻ የሆነው የእንግሊዛዊው የህግ ሊቅ ሰር አልበርት ዲሴይ ነው። አልበርት ዲሴይ rule of law የሚለውን ጽንሰ ሀሳብ ሲያመጣ በተለይ በእንግሊዝ system ሁሉም ሰው ያለምንም ልዩነት ፖለቲካ ሊሆን ይችላል፣ የብሔር ሊሆን ይችላል፣ የእድሜ ሊሆን ይችላል፣ የጾታ ሊሆን ይችላል፣ የትምህርት ዝግጅት ሊሆን ይችላል፣ የማንኛውም status ልዩነት ሳይደረግበት በህግ ፊት እኩል የመዳኘት መብት አለው። ሁሉም ሰው በህግ ፊት እኩል ስለሆነ ማለት ነው። ይሄ rule of law የሚለውን ጽንሰ ሀሳብ ያመጣው ከሱ በፊት በሱም ዘመን የነበረውን ይሄ rule of men የሚለውን ነገር ለመቀናቀን ነው፣ ወይም ደግሞ ያንን challenge ለማድረግ ነው። ምክንያቱም በነገስታቱ ዘመን ነገስታቱ አድራጊ ፈጣሪ ናቸው። There is nothing that the English crown cannot do ይባል ነበረ። የእንግሊዝ ንጉስ ወሰን አልባ ወይም ደግሞ ወሰን የለሽ የሆነ ስልጣን፣ ገደብ የለሽ የሆነ ስልጣን የነበረው አድራጊ ፈጣሪ፣ በሰው ንብረት ላይ በሰው ህይወት ላይ የመወሰን ስልጣን ነበረው። ያንን ነገር rule of men የሚለውን ነገር አይደለም፣ ህግ ነው የበላይ መሆን ያለበት። የተጻፈ ህግ መኖር አለበት። ያ የተጻፈ ህግ ደግሞ ሁላችንም ሊገዛን ይገባል። ሊገዛን ይገባል ብቻ ሳይሆን ንጉሰ ነገስቱ ራሱ፣ ንጉሱ ራሱ ወደ ህግ ተገዥነት ሊዛወር ወይም ወደ ህግ ተገዥነት ሊመጣ ይገባል። በተለይ በእንግሊዝ በዚህ በ rule of law ጽንሰ ሀሳብ እና አጠቃላይ በህገ መንግስታዊነት ጽንሰ ሀሳብ ወሳኝ ሚና ተጫወተች የምትባል አንድ ታሪካዊ ሂደት አለች። የማግና ካርታ እንደ አውሮፓ አቆጣጠር በ1215 የጸደቀችው ማግና ካርታ እንግዲህ ያው በእንግሊዝኛው ትርጉም the Great Charter ነው የሚተረጎመው። Great Charter ንጉሰ ነገስቱን አስገድደው ማለት ነው። ንጉሰ ነገስቱን አስገድደው ያንን ቻርተር እንዲፈርም፣ ፓርላማ እንዲቋቋም፣ የህዝብ ምክር ቤት እንዲቋቋም ከተቋቋመም በኋላ በነገራችን ላይ ከዘውዱ ጋር ወይም ከዘውዱ ስርዓት ጋር ፓርላማው ብዙ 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 ትግል አድርጓል። እንግዲህ የዓለም የፓርላማ እድገት ታሪክ እናት የምትባለው እንግሊዝ ናት። ግን እዚህ ደረጃም ላይ የደረሰችው በጣም ብዙ ከብዙ ሂደት፣ ከብዙ ጦርነት፣ ከብዙ ፍጅት፣ ከብዙ ትግል በኋላ ነው እና ያ ፓርላማ መምጣት በተወሰነ ደረጃ ቢሆን የህግ የበላይነት ለማስፈን ቻለ። ዛሬ በእንግሊዝ ስርዓት ፓርላማው የበላይ ነው። ትንሽ የእንግሊዝ ስርዓትን ደግሞ ትንሽ ለየት የሚያደርገው ምንድን ነው? እኛም ሀገር ፓርላማው የበላይ ነው። የእነሱ ግን ፓርላማው ፍጹማዊ የሆነ የበላይነት ነው ያለው። Parliamentary supremacy የሚሉት ማለት ነው።
የኛ ምንም እንኳን ፓርላማው የመንግስት የስልጣን የበላይ ቢሆንም ህገ መንግስታዊ የበላይነት ነው። የኛ ደግሞ ምንድን constitutional supremacy ነው። ፓርላማው ራሱ በህገ መንግስት ነው የሚገዛው ነው። እዛ ግን parliamentary supremacy ነው። Even ህገ መንግስቱን amend ማድረግ ይችላል። ህገ መንግስቱን suspend ማድረግ ይችላል። አስፈጻሚውን judiciary ሁሉ መቆጣጠር፣ እሱን ግን ማንም አይቆጣጠረው። የእንግሊዝ የፓርላማ የበላይነት ደግሞ ትንሽ ጥብቅና ፍጹማዊ ነው። ግን ዞሮ ዞሮ ለህግ የበላይነት መስፈን የራሱ ሚና ተጫውቷል። ማንም ሰው ከህግ በላይ አይሆንም። ከጊዜ በኋላ ደግሞ የመጡ በስተቀር ጽንሰ ሀሳቦች አሉ። Exceptional rules የሚባሉት ወይም ደግሞ exceptional የሚባሉ፣ አይ ሁሉም ሰው በህግ ፊት እኩል ይዳኛል የሚለው ሁልጊዜ ትክክል አይደለም። ለምሳሌ 1969 የቬና የዲፕሎማቲክ ስምምነት ዲፕሎማቶች ከነ ቤተሰቦቻቸው immunity የሚባል ነገር አላቸው። Immunity ስንል በወንጀል ያለመጠየቅ፣ እቃቸው ያለመፈተሽ፣ በመደበኛ ፍርድ ቤት ያለመዳኘት፣ እንዲህ እንዲህ አይነት ጥበቃ፣ ልዩ ጥበቃ ወይም ልዩ መብት privilege ማለት ነው የሚሰጣቸው አሉ። ይሄ አሁን ከ rule of law አንዱ element ከሆነ ከ equality before the law ወይም ደግሞ በህግ ፊት በእኩልነት የመታየት ከሚለው ጽንሰ ሀሳብ ጋር ይቃረናል። ግን የህግ ባለሙያዎች ይሄን ለማስታረቅ ሲሞክሩ አይ ያ መርህ ነው፣ ይሄ ልዩ ሁኔታ ወይም በስተቀር ነው። በአገር አቀፍም ደረጃ በእኛም ሀገር አሁን ለምሳሌ በፍትሐ ብሔር ህጉ ላይ በተለይ ከውል ውጪ የመጠየቅ ኃላፊነቱን ወይም ደግሞ ውል ሳይኖር ስለሚደርስ ኃላፊነት በሚደነግገው የህጉ ክፍል ላይ ስለ immunity ያነሳል። የፓርላማ በዘመኑ የምክር ቤት አባላት፣ ዳኞች፣ ሚኒስትሮች እንደዚህ እንደዚህ tortious የሆነ liability ወይም ደግሞ ውል ሳይኖር ስለሚደርስ ኃላፊነት የሚደነግገውን የህግ ክፍል በስራቸው ምክንያት ያከናወኑት ተግባር ከሆነ ጥፋትም ቢሆን exceptional rules አሉ፣ እነሱን ከለላ የሚሰጡ ማለት ነው። በህገ መንግስታችንም ተመሳሳይ ነው። አሁን በ1987 ህገ መንግስት equality before the law ስንመለከት በነገራችን ላይ በኢትዮጵያ ህገ መንግስት አንቀጽ 25 ላይ በግልጽ የተቀመጠ ነገር ነው። ማንኛውም ሰው በህግ ፊት እኩል የመዳኘት፣ እኩል የመታየት መብት አለው። Even እንዲያውም እቺ ቁጥር 25 የአስቸኳይ ጊዜ አዋጅ ሲታወጅም ከማይሻሩት ከማይነኩት አምስቱ ታላላቅ ድንጋጌዎች ከሚባሉት ውስጥ አንዱ እሷ ናት። የአስቸኳይ ጊዜ አዋጅ ሲታወጅ በነገራችን ላይ አንደኛው ውጤቱ ምንድን ነው? መብትን መገደብ ነው። የአስቸኳይ ጊዜ አዋጅ ሲታወጅ አንድ ሰው እንደፈለግኩ ልንቀሳቀስ ህገ መንግስታዊ ነጻነት አለኝ ማለት አይችልም። እንደፈለግኩኝ ሀሳቤን በነጻነት ልግለጽ ማለት አይችልም። ለምን? አሁን የአስቸኳይ ጊዜ አዋጅ ታውጇል። ምክንያቱም ሀገሪቱ threat ውስጥ ናት፣ ወይም ደግሞ ሌላ የአስቸኳይ ጊዜ አዋጅ እንዲታወጅ ያስፈለገበት ሌላ አገራዊ ጉዳይ አለ፣ አገራዊ ደህንነት አለ። ነገር ግን በዛም ጊዜ ውስጥ የማይነኩ መብቶች አሉ። ለምሳሌ የህገ መንግስታችንን አንቀጽ 1 ብንመለከት እሱ እንኳን ስለ መብት አይደለም የሚያወራው፣ ስለ ሀገሪቱ አጠራር ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሚለውን ስም ማንም ሰው መቀየር አይችልም። አንቀጽ 18 አለ። ይሄ ከ torture ኢሰብአዊ ከሆነ አያያዝ መከልከል የመጠበቅ። አንቀጽ 25 አለ፣ የእኩልነት መብት፣ ማንም ሰው የአስቸኳይ ጊዜ አዋጁን ምክንያት አድርጎ discriminate ማድረግ አይችልም። እና አንቀጽ 39 ንዑስ ቁጥር 1 እና ንዑስ ቁጥር 2 እና ከነኚህ ከአምስቱ ታላላቅ ድንጋጌዎች አንዷ የእኩልነት መብት ይሄ ክብር ተሰጥቷታል እና በህገ መንግስታችንም የተካተተ ነገር ነው። ከህግ የበላይነት ጋር አብሮ የሚያያዙ ነገሮች አሉ። የህግ የበላይነትን ለማክበር ምንድን ነው የሚያስፈልገን? የህግ የበላይነት ተከበረ የምንለው ምን ምን ነገሮች ሲሟሉ ነው የሚለውን ነገር ደግሞ ስንመለከት እንግዲህ ኢትዮጵያ በተለይ ያው ሀገራችንን focus አድርገን ለመነጋገር እንዲመቸን ረጅም የሆነ የህግ ታሪክ ያላት ናት። ከፍትሐ ነገስቱም ጀምሮ ብንመለከት even ከፍትሐ ነገስቱ በፊት የተጻፈ እነ ፈውስ መንፈሳዊን ብንመለከት፣ እነ ስርዓተ መንግስትን ብንመለከት ዞሮ ዞሮ focus የሚያደርጉበት ቦታ ይለያያል እንጂ ወይም ደግሞ ለህግ የበላይነት ያን ያህል ትኩረት ሰጥተዋል ላንል እንችል ይሆናል እንጂ የተጻፈ የህግ ታሪክ ያላት ናት፣ ረጅም የዳበረ ማለት ነው። የፍትሐ ነገስቱም ከግብጽ ወደ ኢትዮጵያ ከመጣ ከ13ኛው መቶ ክፍለ ዘመን ጀምሮም ቢሆን እስከ 1923 ህገ መንግስት መጽደቅ ድረስ ይሄ ህግ ነበር ተግባራዊ የሚሆነው። ይሄ ህግ ደግሞ ፍትሐ ነገስት ነው የሚለው። እንግዲህ ፍትሐ ነገስት ስንል የነገስታት ፍትህ እንደማለት ነው። ያው እንግሊዝኛው the law of the kings ነው የሚለው። እዛ ላይ ስለ ፍትህ የሚሰጠው ትርጉም አለ። እንግዲህ በዕብራይስጥ ቋንቋ በተለይ በመጽሐፍ ቅዱስ በተለይም በብሉይ ኪዳን አካባቢ ስንመለከት ትክክለኛ ፍርድ አሰጣጥና የህግ አጠባበቅ ይለዋል። ህግና ፍትህ የሚለው ነገር ሲተረጉም ማለት ነው። ሚሽፓት ይለዋል በዕብራይስጥ ቋንቋ። የፍትሐ ነገስታችንም document ይሄንኑ ነው directly copy ያደረገው ፍትህ የሚለውና sense of justice ኡ ረጅም ጊዜ ታሪክ የነበረው ነው። ፍትሐ ነገስትን ወደ ኢትዮጵያ ያመጡት ተነጋግረው ሂደቱን ጠብቀው ታግለው ወደ ኢትዮጵያ ያመጡት ከዛም በኋላ ከአረብኛ ወደ ግዕዝ እንዲተረጎምና ተግባር ላይ እንዲውል ያደረጉት አጼ ዘርዓ ያዕቆብ ናቸው። አጼ ዘርዓ ያዕቆብ ያንን ህግ ተግባራዊ ለማድረግ ከነበራቸው ፍላጎትና ጉጉት የተነሳ የገዛ ልጃቸውን በሞት እስከ መቅጣት ደርሰዋል። ያ ልጃቸው አላግባብ አንድ ሎሌ ወይም አንድ አገልጋይ ይገድላል። የንጉስ ልጅ ነኝ ብሎ ማን ጠያቂ ያለኝ ብሎ ማለት ነው። ንጉሰ ነገስቱ ግን ልጃቸው ስለሆነ አልራሩም። በዛ ህግ መሰረት የገደለ ይገደል፣ ስለዚህ ቅጣት ይደርስበት፣ በቅጣቱ መሰረት ሞት ይገባሃል ብለው ምንም ያለ ምንም ማመንታት ልጃቸውን እስከ መሰዋት ድረስ ደርሰዋል። ከዛን ጊዜ ጀምሮ ነው እንግዲህ በእርግጥ መንፈሳዊ ክፍሎች አሉት፣ ስጋዊ ክፍሎች አሉት። የ1923ቱ ህገ መንግስት ሲመጣ እንደዚሁ ነው።
የፍትሐ ነገስቱን ተክቷል። ግን በተወሰነ ደረጃ የፍትሐ ነገስቱን ይዘቶች አሻሽሎ ኢትዮጵያ ዘመናዊ የህገ መንግስት ስርዓት እንዲኖራት ያደረገ ህገ መንግስት ነው። ግን ያው በጊዜው ዘመናዊ የሚባል ነበረ። አሁን ላይ ሆነን ስናየው ከዘመናዊ የህገ መንግስት መለኪያ መስፈርት አንጻር ስናየው ብዙ የሚቀሩት ነገሮች ነበሩት። ግን historically በጣም significant የሆነ document ነው። ንጉሰ ነገስቱ ራሳቸው ለሚወደንና ለምንወደው ህዝባችን በስጦታ ይተዳደርበት ዘንድ፣ ህግ አድርጎ ይተዳደርበት ዘንድ ይሄን ህግ ሰጠ ነው የሚሉት፣ like an imperial edict። ከዛም በኋላ የ1923 ህገ መንግስት የሚሻሻልባቸው ብዙ ምክንያቶች መጡ። የኤርትራ ወደ ኢትዮጵያ መምጣትና የኤርትራ ፌዴሬሽን ህገ መንግስት ምንድነው እንዲጣጣም መደረግ አለበት ተባለ።
እንዲጣጣም አብሮ።
እንደገናም የ1948ቱ የሁሉ አቀፍ የሰብአዊ መብት መግለጫ ሙሉ ለሙሉ ኢትዮጵያ ባትሆንም የእሱም መምጣት መጣጣም አለበት፣ መብቶቹ መሻሻል አለባቸው፣ የሚካተቱትና ጥበቃ የሚያገኙት መብቶች ተባለ። ተሻሻለ። በ1948 ዓ.ም. ህገ መንግስቱ ተሻሻለ። 1948 እንግዲህ እስከ 1966 67 አካባቢ ህገ መንግስት ተግባር ላይ ከዋለ በኋላ ደርግ ወደ ስልጣን ሲመጣ በአዋጅ ቁጥር 1 1967 ካስወገዳቸው ነገሮች አንዱ ይህንን ህገ መንግስት suspend ማድረግ ነው። በግልጽ አዋጅ ቁጥር 1 67ን ስንመለከት የ1948 ህገ መንግስት ታግዷል ይላል። ምክር ቤቱም ላልተወሰነ ጊዜ ተዘግቷል ይላል። በግልጽ ነው። ከዛ እንግዲህ ከ1967 እስከ 1980 ድረስ ኢትዮጵያ በይፋ የታወጀ ህገ መንግስት አልነበራትም ለ13 ዓመታት። ያ ማለት ግን ህገ መንግስታዊ ዋጋ የነበራቸው ህጎች አልነበሩንም ማለት አይደለም። ነበሩ። ራሱ አዋጅ ቁጥር 1 67 ህገ መንግስት status ነበረው። የደርጉን ኮሚቴ ያቋቋመው ማለት ነው። ያው ደርግ ስንል በነገራችን ላይ በግዕዝ ቋንቋ ኮሚቴ ማለት ነው። አዋጅ ቁጥር 47 67 አሁን ድረስ አሻራው ያልለቀቀ፣ ገና ሙሉ ለሙሉ ያልጠፋ አዋጅ ቁጥር 47 67 የከተማ ቤቶችና እንትኖችን ለመንግስት ያደረገው አዋጅ ትርፍ ለመንግስት ያ አሁን ድረስ አሻራው አልለቀቀም።
ትርፍ መሬትን ላው
እነዚህ እንደዚህ የመሳሰሉ ህገ መንግስታዊ ዋጋ ያላቸው ግን ህገ መንግስት ብለው ያልተደነገጉ ህጎች ነበሩ። ከዛ 1980ው ኢህዲሪ ህገ መንግስት፣ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት መጣ። በነገራችን ላይ በታሪክ ለአጭር ጊዜ የቆየ ህገ መንግስት እሱ ነው። 1980 ላይ ጸደቀ። 1983 ላይ ያው የመንግስት ለውጥ ተከትሎ ታሪካዊ document ሆነ ማለት ነው።
ተተካ።
ከዛም በኋላ የሽግግር ወቅት ቻርተሩ መጣ። የሽግግር ወቅት ቻርተሩ ብዙ ያመጣቸው ነገሮች አሉ። በግልጽ አማርኛ ወይም በግልጽ ቋንቋ ፌዴራላዊ ስርዓትን ባያውጅም ወደፊት ግን እሱን ተከትሎ የሚመጣው ህገ መንግስት ፌዴራላዊ ቅርጽ ሀገር ወይም ደግሞ federal form of state አይነት እንደሚያቋቁም ግን ምልክቶችን ሰጥቶ ነው ያለፈው። እንደገናም ደግሞ በይፋ ለመጀመሪያ ጊዜ ሁሉ አቀፍ የሰብአዊ መብት መግለጫ የ1948ቱ ዓለም አቀፉ የ UDHR ማለት ነው፣ የ1966ቶች ሁለቱን covenant ኦች በሙሉ ኢትዮጵያ ተቀብላ ማጽደቋን በይፋ አወጀ። ሌሎችም አንዳንድ ለውጦችን አመጣ። የማዕከላዊ ጠቅላይ ፍርድ ቤትን፣ ከፍተኛ ፍርድ ቤትን አቋቋመ። የማዕከላዊ ሽግግር መንግስትን አቋቋመ። ምን አለ መደላድል ፈጠረ። እንግዲህ አሁን ላለንበት ለ1987 ህገ መንግስት እነኚህ ሁሉ የህግ ሂደቶች፣ የህገ መንግስት ሂደቶች፣ ታሪኮች የህግ የበላይነት እንዲሰፍን የየራሳቸውን ሚና ተጫውተዋል። የየራሳቸውን ሚና ተጫውተዋል። በየጊዜው ግን የየራሳቸው ደግሞ ጉድለቶች ነበሯቸው። የአፈጻጸም ጉድለት አለ፣ የህገ መንግስቱ ክፍተት አለ። እና የ1987 ህገ መንግስት ጋር ስንመጣ ነው እንግዲህ አሁን በይፋ ነጻ የዳኝነት አካል ተቋቁሟል። ሰብአዊ መብቶች እውቅና ተሰጥቷቸዋል። እንዲያውም አንድ ሶስተኛው የህገ መንግስቱ ክፍል ለሰብአዊና ዲሞክራሲያዊ መብቶች ድንጋጌ ነው የዋለው። የምርጫ እነኚህ democratic institutions የሚባሉት እነ ምርጫ ቦርድ እነ ምናምን ምናምን ተቋቁመዋል ይላል።
Institutions።
እና እነኚህ ተቋማት መቋቋማቸው፣ የህገ መንግስት framework መኖሩ፣ ሌሎች ዝርዝር ህጎች ደግሞ ለመውጣት መሞከሩ ለህግ የበላይነት መስፈን ትልቅ ሚና አላቸው። አሁን ችግር የሆነው ምንድን ነው? ተግባራዊነት ላይ ነው። ቅድም equality before the law፣ equal subjection of citizens to the regular courts and to the regular laws። በነገራችን ላይ ዲሴይ special court የሚባል ነገር መኖር የለበትም ባይ ነው። ልዩ ህግ፣ ልዩ ፍርድ ቤት የሚባል ነገር መኖር የለበትም ባይ ነው። የእሱ አስተሳሰብ absolute supremacy of the law ነው። Absolute rule of law፣ exception ኦቹን አይቀበልም። Exception ኦቹም የመጡት by the way ከሱ ሞት በኋላ ነው። አይ ሁሉም ነገርማ አሁን ለምሳሌ በኢትዮጵያ በሌላም ሀገር civil servant ሲከስም ሲከሰስም መብቱን ሲያስከብርም ግዴታውን ሲፈጽምም በመደበኛው ፍርድ ቤት አይደለም። ራሱን የቻለ administrative tribunal የሚባል ነገር አለ። ይሄ የመንግስት ሰራተኛ አስተዳደር ፍርድ ቤት ምን ነው no ይሄ አስተዳደር ፍርድ ቤት በአስፈጻሚ አካል ስር ያለ ነው።
አስተዳደር።
ስለ rule of law ሊያወራ አይችልም። Legitimacy ውም ቅቡልነቱም የለውም። በመደበኛው ህግና በመደበኛው ፍርድ ቤት መታየት ያለበት የሚል ሀሳብ ነው። ዲሴ ዛሬ በዘመናችን ቢኖር ይሄንን discredit ነው የሚያደርገው። ይሄ አይቀበለውም። ግን ከጊዜ በኋላ በመጡት ክርክሮች፣ አሳማኝ ክርክሮች፣ argument ኦች ምክንያት ብዙ በስተቀሮች ብዙ ልዩ ሁኔታዎች አሉ። ግን still ያ መርህ እንደተጠበቀ ነው። የህግ የበላይነት መርህ እንደተጠበቀ ነው።
እንግዲህ ወደ አሁኑ ዘመን እንምጣና አንድ document አግኝቼ ነው፣ World Justice Project የሚል Rule of Law Index በ2017 እስከ 2018 የሚል አንድ አገሮችን በሙሉ የመደበ ፕሮጀክት እንበለው የህግ የበላይነትን ትርጉም ሲሰጥ ሰፊ ነው ብለሃል አሮን። አንተም በሚገባ ተግባር ላይ ሲውል ሙስናን ይቀንሳል፣ ድህነትና በሽታን ያጠፋል። ሁሉንም ህዝቦች ከፍትህ አልባ ተግባራት ይከላከላል። የህግ የበላይነት የህዝቦች ሰላም፣ ፍትሐዊ ተጠቃሚነትና ልማት፣ ተጠያቂነት ያለበት መንግስት፣ መሰረታዊ መብቶች መከበር ዋና መሰረትና መደላድል ነው። የህግ የበላይነት የጠበቆችና የዳኞች ጉዳይ አይደለም፣ የሁሉም ማህበረሰብ እንጂ ይላል። እንግዲህ ትርጉሙን አወላክፌ ተርጉሜዋለሁኝ እኔ። በዚህ index መሰረት በህግ የበላይነት የተለያዩ መስፈርቶች ኢትዮጵያ ከ113 አገራት 108ኛ ናት። ምናልባት እዚህ ላይም አስተያየት ብትሰጥበት ደስ ይለኛል። እንዲህ አይነት በዓለም አቀፍ ደረጃ የሚቀመጡ አንዱን ከፍ አንዱን ዝቅ የማድረጊያ መስፈርቶች ምንድን ናቸው የሚለውንም አብረን ብናየው ደስ ይለኛል። ግን ጥሩ ምልክት አድርጌ አላየውም እኔ ከ113 ሀገር 108ኛ መጨረሻ ማለት ነው።
አዎ፣ almost መጨረሻ ማለት ነው። ዋናዎቹ አራት ናቸው መለኪያዎቹ። በመንግስት ስልጣን ላይ የሚደረግ ገደብ፣ ሙስና ደረጃ፣ ክፍት መንግስት፣ ግልጽ መንግስት ወይም ደግሞ ምንድነው የመንግስት ተጠያቂነት ግልጽነት እና የሰብአዊ መብቶች መከበር ነው።
ግልጽ።
እንትኖቹን አይቻቸዋለሁ element ኦቹን። አሁን ምንድን ነው ከዚህ ጋር ማያይዤ ማንሳት የምፈልገው ከዚህ ከህግ የበላይነት መርህ አንዱ መለኪያ በዚህ በ Global Justice ነው ያልሽኝ፣ አንዱ መለኪያው fundamental rights ነው። ከዚህ በተጨማሪ ደግሞ የሰብአዊ መብት አተገባበር፣ የሰብአዊ መብት ጽንሰ ሀሳብ፣ የሰብአዊ መብት በኢትዮጵያ ያለበት ሁኔታ ያለበት ደረጃን በተመለከተ አሁን ቅርብ ጊዜ የመጡት የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ኮሚሽነር ያነሱት ነገር አለ። ከተለያዩ የመንግስት አካላት ጋር ተገናኝተው ውይይት ማድረጋቸውን ገልጸዋል። እና የኢትዮጵያ ሰብአዊ መብት ኮሚሽን እንዴት አዩት የሚል ጥያቄ ቀርቦላቸው ነበር። እና የኢትዮጵያ ሰብአዊ መብት ኮሚሽን አሁን ያለበት ደረጃ ማንኛውም ሀገር የሰብአዊ መብት ኮሚሽንም እነኚህ national human rights institutions የሚባሉ አሉ። ብሔራዊ የሰብአዊ መብት ተቋማት እነ ህዝብ እንባ ጠባቂ ተቋም፣ ራሱ ሰብአዊ መብት ኮሚሽን። አሁን በሀገሮች ሶስት አይነት approach አለ። አንዳንድ ሀገሮች እንደ ኢትዮጵያ ሰብአዊ መብት ኮሚሽንንም ombudsman ንም እንባ ጠባቂ ተቋምንም ያቋቁማሉ። አንዳንድ ሀገሮች ደግሞ single institution ብቻ፣ single institution ማለት ወይ ሰብአዊ መብት ኮሚሽን ነው ወይ ombudsman ን ብቻ ያቋቁማሉ። አንዳንድ ሀገሮች ደግሞ በተለይ ራሱ ይሄ ብሔራዊ የሰብአዊ መብት ተቋማት መነሻቸው ምንጫቸው የሆኑት አሁን ombudsman ombudsperson የሚለው ከስካንዲኔቪያን ሀገሮች ነው የመጣው። እነሱን ሀገሮች ስንመለከት ደግሞ እነ ዴንማርክ እነ ፊንላንድ ምናምን ከሰብአዊ መብት ኮሚሽንና ከህዝብ እንባ ጠባቂ ተቋም በተጨማሪ specialized commission፣ specialized institution ብለው የህጻናት መብት ኮሚሽን፣ የሴቶች መብት ኮሚሽን፣ የአካል ጉዳተኛ መብት ኮሚሽን፣ የኤችአይቪ ተጠቂዎች መብት ኮሚሽን ብለው በመንግስት ደረጃ ያዋቅራሉ። እና ይሄ የራሱ የሆነ ታሪካዊ ሂደት አለው፣ ረጅም ነው፣ ወደዛ አልገባም። ግን አጠቃላይ በ1991 የፓሪስ መርሆች የሚባሉ ወጥቷል። The Paris Principles የሚባሉት በእነኚህ መርሆች መሰረት ነው እያንዳንዱ አገር ውስጥ ያለ ብሔራዊ የሰብአዊ መብት ተቋም የሚለካው፣ ደረጃም ይሰጠዋል። አሁን ከፍተኛ ኮሚሽነሩም እንዳሉ ደረጃም ይሰጠዋል። የመጀመሪያው ደረጃ status A ትባላለች። ከዛ A+ እያለ ይቀጥላል። እና በዛ ስንለካው independent አይደለም ወይም ደግሞ ገለልተኛ አይደለም ብለን ቃል በቃል የገለጹት። አዎ፣ የሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ኮሚሽን composition ኑን ስንመለከት፣ mandate ኡን ስንመለከት፣ ተጠሪነቱን ስንመለከት፣ independence ኡን ስንመለከት፣ accessibility ውን ስንመለከት ብዙ የሚቀሩት ነገሮች አሉ። ብዙ የሚቀሩት ነገሮች አሉ። እነኚህ ነገሮች ከቀሩ ደግሞ ይሄ ተቋም ሰብአዊ መብቶችና ነጻነቶች ለማስከበር ገና ነው ማለት ነው። ገና ነው ማለት ገና በዳዴ ደረጃ ላይ ያለ ነው ማለት ነው። Fundamental rights ከሚለው አሁን ካመጣው ይሄ ተቋም ካመጣው አንድ የህግ የበላይነትን መለኪያ መስፈርት ውስጥ fundamental rights የሚለው አንዱ ነው።
መለኪያ
ተቋማዊ framework ያስፈልገናል። አሁን ህገ መንግስቱ ለሰብአዊ መብቶች እውቅና መስጠቱ ብቻ አይደለም፣ ሌሎች ዝርዝር ህጎች መውጣታቸው ብቻ አይደለም። ተቋማት መኖር አለባቸው። በስነ ስርዓቱ ዜጎች መጥተው መብቴ ተጥሶብኛል ብሎ የሚያመለክቱበት እና ደግሞ effective remedy ወይም ደግሞ ይሄ ውጤታማ የሆነ መፍትሄ ሊያገኙበት የሚችል ተቋም መኖር አለበት። መንግስትን ተው የሚል የሚገስጽ፣ መንግስት ደግሞ አጥፍቶ ሲገኝ አጥፍተሃልና ትቀጣለህ ብሎ የሚያስገድድ ተቋም መኖር አለበት። በእርግጥ ሁሉም national institutions የሚባሉ በዓለም ደረጃ ልክ እንደ ፍርድ ቤት ወስኖ የማስፈጸም ስልጣን የላቸውም። Recommend የማድረግ ነው ስልጣናቸው። ግን አንዳንዶቹን ሀገሮች የሰብአዊ መብት ኮሚሽኖችን ስንመለከት የሚሰጡት recommendation ፍርድ ቤቶች ከሚሰጡት ውሳኔ ይበልጥ ተፈጻሚነት አለው፣ ይበልጥ ይፈራሉ፣ ይበልጥ ይከበራሉ። ያንን status ማግኘት መቻል አለበት። Even ማቋቋሚያ አዋጁ ራሱ እስከ ማሻሻል ደረጃ ሊደርስ ይችላል። Composition ኑ የመለወጥ፣ የተቋሙን ኃላፊዎች የሚመጡበትን system የሚመጡበትን መንገድ እስከ መቀየር ሊያደርሰው ይችላል። ይሄ ማሻሻያው ማለት ነው። እና በዚህ መልኩ ነው መታየት ያለበት። እና rule of law መለኪያዎቹን ስንመለከት government powers are effectively limited by the legislature፣ የፍርድ ቤቶችን ሚና ይጨምራል። ፍርድ ቤቶቻችን ምን ያህል ጠንካራ ናቸው? ፍርድ ቤቶቻችን ምን ያህል active ናቸው? ፍርድ ቤቶቻችን ምን ያህል ህግን መተርጎም ብቻ ሳይሆን regular የሆነ ስራቸው፣ መደበኛ የሆነ ስራቸውን ህጉን ተርጉመው የፍትሐብሔር የወንጀል ብለው አከራክሮ መወሰን ብቻ ሳይሆን even ሰብአዊ መብትን በማስከበር ረገድ ያላቸው ሚና ምን ይመስላል? አሁን የኢትዮጵያ ፍርድ ቤቶች ህገ መንግስቱን በቀጥታ የመተርጎም ስልጣን የላቸውም። እንግዲህ ህገ መንግስት ትርጉም ስንል ከዚህ በፊትም እንዳነሳሁት ይሄ ህግ ህገ መንግስታዊ አይደለም ህገ መንግስታዊ መብቶችን ነካክቶብኛል፣ ሸራርፎብኛል፣ ጥሶብኛል ብሎ አንድ ሰው መጥቶ ሲያመለክት ፍርድ ቤቶች አዎ ይሄ ህግ ህገ መንግስቱን ጥሷል፣ ስለዚህ ይሄ ህግ ተፈጻሚነት የለውም፣ ተሽሯል። ይህ ማለት ስልጣን የላቸውም። Obviously ይሄ ስልጣን በፌዴሬሽን ምክር ቤት ስር ላለው ለህገ መንግስት አጣሪ ጉባኤ ነው የሰጠው። ህገ መንግስት አጣሪ ጉባኤም actually አዎ ይሄ ነገር እንደዚህ ቢወሰን ይሻላል ብሎ የውሳኔ ሀሳብ የማቅረብ እንጂ ዋናው mandate ኡ ያለው ፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት ደግሞ የህግ ተቋም ማለት ፍርድ ቤት አይደለም፣ የፖለቲካ institution ነው።
ፌዴሬሽን ምክር ቤት ነው።
የፖለቲካ ተወካዮች፣ የህዝብ ተወካዮች፣ ተመራጮች ያሉበት ምክር ቤት ነው። ስለዚህ የ system ኡ አካል ነው ማለት ነው። ፍርድ ቤቶች የዜጎች መብቶችና ነጻነቶች ጠባቂዎች፣ guardians ነው መሆን ያለባቸው። ግን ይሄ ስልጣን ካልተሰጣቸው ምን ያህል active ይሆናሉ? ህገ መንግስቱን ተርጉመው፣ ህገ መንግስታዊ ጉዳዮችን አከራክረው ህገ መንግስታዊ መብቶችን ለማስከበር የህግ ማዕቀፍ ከህገ መንግስቱ ጀምሮ ሌሎች የህግ ማዕቀፎች ያስፈልጓቸዋል። አሁን ብዙ ክርክር የሚቀርብበት አሁን ለምሳሌ አንድ ሰው የጤና መብቴ ተነክቷል፣ በጤና የመኖር ወይም የጤንነት መብቴ ወይም right to health የሚባለው ነገር ተነክቶብኛል፣ ፍርድ ቤት ይሄን ያስፈጽምልኝ። በነገራችን ላይ በዚህ ረገድ እዚህ ቅርባችን የሌሎቹን መጥቀስ አያስፈልግም፣ ግድ የለም እነሱ በታሪክም በ culture ም የተለዩ ናቸው እንበል። እዚሁ አጠገባችን ያለው የደቡብ አፍሪካው የህገ መንግስት ፍርድ ቤት በዚህ ረገድ የወሰናቸው በርካታ ውሳኔዎች አሉ፣ remarkable የሚባሉ፣ በጣም wow የሚያሰኙ ውሳኔዎች ማለት ነው። አሁን ለምሳሌ በአንድ ወቅት የደቡብ አፍሪካ መንግስት ለኢንቨስትመንት ለምን ለምን ፈልጎ ልክ እንደዚሁ እንደ ሀገር እንዳለው የሆኑ ramshackle houses የሚባሉ አይደለም፣ በጣም የደከሙ ቤቶች ምናምን፣ አዎ ያፈርሳል።
አዎ፣ ዝቅተኛ ኑሮ።
ያፈርስና ዜጎቹ መንገድ ላይ ይወድቃሉ። ቀጥታ ህገ መንግስት ፍርድ ቤት ነው የሄዱት። Okay ይሄን አፍርሶብናል ልማት ምናምን ምናምን ተብሎ ቤት ሰርቶ ሊሰጠን ግን ይገባል አሉ። ከሰሱት። መንግስት እንደ መንግስት ማለት ነው። ከሰሱት፣ ተከራከረ ማለት ተከሳሽ መንግስት ሆኖ ከሳሽ ሰዎች ተከራከሩ። ፍርድ ቤት ወሰነ። አዎ ቤት ሰርተህ ልሰጣቸው ይገባል፣ ቤት ሰርተህ ስጣቸው ነው ያለው። Grootboom and others versus Republic of South Africa ነው የሚለው case ኡ። ግሩትቡም አንድ ግለሰብ ነው፣ and others የቡድን ክስ ስለሆነ ማለት ነው።
ግለሰብ።
ሌላ ሱብረመን የሚባል ደግሞ case አለ። እሱ እንኳን የህንድ case ነው፣ ከዚህ ከጤና ጋር የተያያዘ ማለት ነው። በእንደዚህ ረገድ ፍርድ ቤቶች እኔ አሁን በእኔ አካባቢ ምንም አይነት የጤና ጣቢያ የለም፣ ምንም አይነት ሆስፒታል የለም፣ ምንም አይነት ክሊኒክ የለም። ረጅም ርቀት ተጉዤ ነው ጤንነቴን የምከታተለው፣ ስታመም የምታከመው። ስለዚህ መንግስት ይሄን ሊሰጠኝ ሲገባ አላደረገም። ስለዚህ መብቴ ተጥሷል፣ በጤንነት የመኖር መብቴ ተጥሷል ብዬ ፍርድ ቤት ክስ በመሰረት ፍርድ ቤቶቻችን ምን ያህል active ናቸው ይሄ ነገር ለማስፈጸም? አንደኛ የህግ ማዕቀፍ የለም። ለመሆኑ ጤናን ትምህርትን በተመለከተ በህገ መንግስታችን እንደ መብት right approach፣ right based approach የምንለው እንደ መብት claim እንደሚደረግ መብት ሰፍረዋል ወይ? የጤናና ትምህርትን በተመለከተ ደምሰስ ባለች መልኩ ህገ መንግስቱ ላይ ያለው መንግስት እንደ አቅሙ እንደ ኢኮኖሚው እንትን የጤናና የትምህርትን ሴክተሮች ያስፋፋል ይላል።
ያው
በእርግጥ በዓለም አቀፍ ደረጃም ቢሆን ጤና፣ ትምህርት ምናምን ይሄ adequate housing የሚባሉት ነገሮች እንደ መብት claim ሊደረጉ የሚችሉ ነገሮች አይደሉም። Based on public policy፣ government policy ጋር የተያያዙ ናቸው።
ከኢኮኖሚው ልማት ጋራ።
ከአቅም ጋር ከምን ጋር ከምን ጋር የተያያዙ ናቸው እና ፍርድ ቤቶች እዚህ ላይ መብቶቹም justiciable አይደሉም። ማለት ፍርድ ቤት ቀርበን ተከራክረን የምናስከብራቸው መብቶች መሆን የለባቸውም። ከፖሊሲው ከመንግስት የኢኮኖሚ አቅም ጋር መሄድ አለባቸው የሚል ዓለም አቀፍ ክርክር በሌሎችም ሀገሮች አለ፣ በ theory ም ደረጃ የሚነሱ ማለት ነው። አይደለም። መብቶች ምንድን ነው? ተያያዥ ናቸው። እንደ ድሮ ሲቪልና ፖለቲካ መብቶች የመጀመሪያው ደረጃ መብቶች first generation rights፣ የኢኮኖሚና social መብቶች second generation rights፣ ይሄ solidarity rights የምንላቸው እነ የህዝቦች መብቶች ደግሞ third generation rights የምንልበት ዘመን አልፏል። አሁን ለምን? Rights are interdependent, rights are interrelated። በጤንነት የመኖር መብቴ ከተነካ በህይወት የመኖር መብቴ ተነካ ማለት ነው። አንድ ሰው ጤና ካላገኘ ይሞታል፣ ግልጽ ነው። ምግብ የማግኘት መብቴ ከተነካ ሞትኩኝ ማለት ነው። በህይወት የመኖር መብት ግን ICCPR ላይ ነው ያለው። ምግብ የማግኘት ጤና የማግኘት መብት ደግሞ ICESCR ላይ ነው፣ International Covenant on Economic, Social and Cultural Rights የምንለው ማለት ነው። ስለዚህ መብቶች interdependent ናቸው። ስለዚህ ነጣጥለን የምናይበት ምንም አይነት የህግም የ logic አግባብ የለም የሚል ደግሞ counter argument አለ። ስለዚህ ፍርድ ቤቶቻችን እንዲህ አይነት active የመሆን፣ አስፈጻሚውን የመከታተል፣ አንድ ህግ ሲወጣ ፓርላማው የሚያወጣው የሚኒስትሮች ምክር ቤትም የሚያወጣው ደንብ ይሁን ምንም ይሁን፣ በነገራችን ላይ እዚህ ላይ ግልጽ መሆን ያለበት አንድ ህግ አዋጅ ሊሆን ይችላል ወይም ደንብ ሊሆን ይችላል ወይም እያንዳንዱ መስሪያ ቤት፣ አሁን ብዙ ጊዜ የምንቸገረው መስሪያ ቤቶች በሚያወጡት መመሪያ ነው።
መመሪያ።
አዋጅና ደንቦች ላይ ብዙም እንትን አናይም። መመሪያዎች ሲጀመር መሰረታዊ የሆነውን ወይም ደግሞ በይፋ ህግ የሚወጣበትን የህግ አወጣት ስርዓት ተከትሎ አይደለም የሚወጡት። ህዝብ መክሮባቸው ምናምን ምናምን በነገር አይታወጁ። አንድ መስሪያ ቤት ቁጭ ይልና የህግ ባለሙያዎችን ይሰበስብና ያችን መመሪያ draft ያደርጋል። ምን ይላል ምን ይላል፣ እንደው ትንሽ ዲሞክራቲክ ለማድረግ ከፈለገ ደግሞ የአንዳንድ ተቋማትን feedback ይሰበስብና በመስሪያ ቤቱ የበላይ ኃላፊ ተፈርሞ ነው የሚወጣው። ከአዋጁና ከደንቡ በላይ ግን ተፈጻሚ መመሪያዎቹ ናቸው። አንዳንድ ጊዜም በሌሉ መመሪያዎች መመሪያ ይከለክላል። መመሪያ ያ መመሪያ ለምሳሌ ከሚኒስትሮች ምክር ቤት ደንብ ጋር የሚቃረን ከሆነ ወይም ደግሞ ያ መመሪያ ከአዋጅ ጋር የሚቃረን ከሆነ የፍርድ ቤቶች ስልጣን ነው። አንድ ሰው መመሪያውን ወስዶ ይሄ ህግ፣ ይሄ መመሪያ፣ ይሄ X or Y ሚኒስቴር ያወጣው መመሪያ ይኸው ሚኒስትሮች ምክር ቤት ደንብ አለ፣ ከሱ ጋር ይቃረናል፣ አዋጅ አለ፣ ከሱ ጋር ይቃረናል ብሎ ይዞ ፍርድ ቤት ከሄደ ፍርድ ቤቶቻችን ያንን null and void ማለት ስልጣን አላቸው። ጥያቄ የሚነሳው ምንድን ነው?
ግን
መመሪያው ከህገ መንግስት ጋር ተቃረነ የሚል ከሆነ ግን እዛ ላይ ስልጣናቸው ያበቃል ማለት ነው። ቀጥታ ወደ ፌዴሬሽን ምክር ቤት ይሄዳል። ይሄ አሰራር መቀየር መቻል አለበት። ፍርድ ቤቶች actively ህገ መንግስታዊ መብቶችን ሙሉ ለሙሉ ለማስከበር ከተፈለገና የህግ የበላይነት ማምጣት ከተፈለገ ህገ መንግስቱን ተርጉመው፣ ህገ መንግስታዊ ጉዳዮችን አይተው፣ አከራክረው፣ አስፈጻሚውን ተቆጣጥረው ማለት check and balance system እንዲፈጠር ተደርጎ activity judicial activism መምጣት መቻል አለበት። እስከዛው ድረስ ግን ምንድነው judiciary passive ነው የሚሆነው፣ ማለት ስልጣኑ የተገደበ እንደመሆኑ ማለት ነው። ያ ማለት ግን አሁንም ቢሆን፣ አሁን ባለውም የህገ መንግስት framework ቢሆን፣ ፍርድ ቤቶቻችን ሰብአዊ መብትን የማስከበር ግዴታ ኃላፊነት ነው ያላቸው፣ ስልጣን ሳይሆን። ህገ መንግስታችንን አንቀጽ 13 ንዑስ ቁጥር 1 ስንመለከት በመንግስት ደረጃ ያሉ የህግ አስፈጻሚ፣ የፌዴራልም ሆነ የክልል የህግ አስፈጻሚ፣ የህግ አውጭና የህግ ተርጓሚ በዚህ ህገ መንግስት በዚህ ምዕራፍ፣ በምዕራፍ 3 ማለት ነው፣ በዚህ ምዕራፍ የተደነገጉት መብቶችና ነጻነቶች የማክበርና የማስከበር ኃላፊነት አለባቸው ይላል። ስለዚህ indirect interpretation of the constitution by the court ይፈቀዳል። በተዘዋዋሪም ቢሆን ለምሳሌ የወንጀል ስነ ስርዓት ህጉን ተጠቅመው የአንድን ተከሳሽ ህገ መንግስታዊ መብት ማስከበር አለባቸው፣ ግዴታቸው ስለሆነ። በፍትሐብሔር ስነ ስርዓት ላይ የተደነገገውን ህግ ተጠቅመው የአንድን ግለሰብ መሰረታዊ የፍትሐብሔር መብቶችን የማስከበር ግዴታ አለባቸው። Directly ህገ መንግስቱን አይተርጉሙ እንኳን ቢባል ማለት ነው። ግን ከዚህም አልፎ ደግሞ constitutional review ለፍርድ ቤቶች መሰጠት አለበት። ይሄ በእርግጥ እንግዲህ ባለፈውም ጊዜ ለመጥቀስ እንደሞከርኩት ለምንድን ነው የኢትዮጵያ ህገ መንግስት በፍርድ ቤቶች adjudicate የማይደረገው የሚለው ነገር ራሱን የቻለ ideological ና historical ምክንያት አለው። ወደዛ አንገባም። ግን የህግ የበላይነት ለማስከበር የፍርድ ቤቶቻችን active መሆን፣ ንቁ መሆን፣ መብቶችን ለማስከበር መቆም ወሳኝነት አለው። ሌላው የ judicial independence ጉዳይ ነው። ወይም ደግሞ የፍርድ ቤቶች ነጻነት ሲባል አስፈጻሚ ወይም ደግሞ አውጪው፣ ህግ አውጪው አካል ወይም ሌላ ግለሰብ መጥቶ እንዲወስን እንዲያትወስን ብቻ አይደለም። የነጻነትን ማየት አለብን። ከሌላም perspective እናየዋለን። Decisional independence አለ። በእርግጥ ትክክል ነው። ማንም ሰው ዳኛው እንዲያድርግ እንዲያድርግ ሊለው አይገባም። Administrative independence ደግሞ የምንለው አለ። በበጀት፣ በሰው ኃይል፣ በሌሎችም። አሁን ለምሳሌ የኢትዮጵያ ፌዴራል ፍርድ ቤቶች በጀት ራሳቸው ያዘጋጃሉ። በእርግጥ ራሳቸው አዘጋጅተው ለፓርላማ ያቀርባሉ። ነገር ግን practically በጀታችንን defend የምናደርገው የት ነው? ገንዘብ ሚኒስቴር ሄደን ነው። ለምን? የሀገሪቱ አጠቃላይ ቋት ያለው treasury ው ገንዘብ ሚኒስቴር ስለሆነ በጀታችንን defend የምናደርገው አስፈጻሚው አካል ጋር ሄደን ነው ማለት ነው። አስፈጻሚው አካል ለፍርድ ቤቶች በጀት የሚመድብ ከሆነ፣ ይህን ያህል ይበቃችኋል አይበቃችሁም ማለት የሚችል ከሆነ judicial independence የሚባለው ነገር ልናወራ አንችልም። የፍርድ ቤቶችን አጠቃላይ financial transaction ምናምን ምናምን review የሚያደርገው ማን ነው? ወይም ኦዲት የሚያደርገው ማን ነው? ዋና ኦዲተር ነው፣ አስፈጻሚው ነው። አሁንም facility ስንፈልግ እቃ ለመግዛት ምናምን ግዢ ኤጀንሲ ምናምን ይኬዳል። ግዢ ኤጀንሲ ምንድን ነው? አስፈጻሚ አካል። ስለዚህ በአንድም ሆነ በሌላ መልኩ ፍርድ ቤቶች አሁንም ከአስፈጻሚው አካል ነጻ አልሆኑም። ነጻ አልሆኑም ሲባል አስተዳደራዊ ነጻነት እና ሌሎች ሀገሮች የራሱ እዚህ ላይ በነገራችን ላይ judicial independence ስንል ወይም የፍርድ ቤቶች ነጻነት ስንል ከተጠያቂነት ጋር አብሮ መሄድ አለበት። ፍርድ ቤት ነጻ ነው ሲባል ተጠያቂ አይደለም ማለት አይደለም። ግን ተጠያቂነቱን የምናረጋግጠው ከአስፈጻሚና ከሌሎች አካላት ነጻ በሆነ መልኩ system ዘርግተን ነው። አሁን ለምሳሌ የዳኞች አስተዳደር ጉባኤ አለ፣ በፌዴራልም ደረጃ በየክልሎቹ ማለት ነው። ያ የፌዴራል ዳኞች አስተዳደር ጉባኤ ለምሳሌ ተቋም ነው፣ ራሱን የቻለ መስሪያ ቤት ነው። የዳኞችን ቅጥር፣ ምልመላ፣ እድገት፣ ዝውውር፣ ጥቅማ ጥቅም፣ አስተዳደር፣ ዲሲፕሊን፣ አፈጻጸም እና ሌሎች ተመሳሳይ ጉዳዮችን የሚያይ ነው። ጉባኤ ነው። በጠቅላይ ፍርድ ቤት ፕሬዚዳንት እና ምክትል ፕሬዚዳንቶች የሚመራ ነው። ሌሎች stakeholder ኦች ይኖራሉ፣ የተለያየ የህብረተሰብ ጥቅም ሊወክሉ የሚችሉ ማለት ነው። በዚህ መልኩ ከዚህም በተሻለ መልኩ ነው independence ኡን እና accountability ማረጋገጥ ያለብን። በሌሎች ሀገሮች አሁን የተለያየ ልምዶች አሉ። ፓርላማው ወይም ነው ኮንግረሱና judiciary ው ለብቻቸው የሚያስተዳድሩት ራሱን የቻለ ፈንድ ይኖራል። Judicial fund ማለት ነው። በዛ መጠን Judicial Fund Administration Council የሚባል ይቋቋማል። በዛ መሰረት ይሄዳል። በዛ መሰረት ልክ ነው፣ ኮንግረሱ ይቆጣጠረዋል፣ ህግ አውጪው አካል ማለት ነው። የዳኝነቱም አካል አለ። በዛ መሰረት ኦዲት የተደረገ የራሱ ይኸው judicial quality audit፣ judicial financial audit የሚባሉ system ኦች ተዘርግተው በዛ መሰረት ነጻነቱን ባልነካ መልኩ accountability ወይ ደግሞ ተጠያቂነቱ ይረጋገጣል ማለት ነው።
አብዛኛዎቹን ነገሮች ጠቃቅሳቸዋል አሮንና በሀገራችን ከዚህ ከህግ የበላይነት ጋር የሚታዩት ጉልህ ችግሮች ብለው የሚያነሷቸው ነገሮች አሉ። ዲሞክራሲ መስፈን ይላሉ ባለሙያዎች።
ግልጽነትና ተጠያቂነት ያለበት ስርዓት አስፈላጊ ነው ይላሉ። ሌላው ህገ መንግስትን የሚቃረኑ ህጎችን በሚወጡበት ጊዜ ያንን የሚከላከል ወይንም የሚጠብቅ መዋቅር መኖር ይላሉ።
አዎ
እንግዲህ ተቋማት በመንግስት መዋቅር ውስጥ ከሆኑም አሁን ቅድም እንዳልከው በመንግስት መዋቅር ውስጥ በዚህ በአስፈጻሚው ቁጥጥር ስር ያሉ ተቋማት ከሆኑም እንግዲህ ይህም አስቸጋሪ ይሆናል።
Exact.
የ constitution court ነው እንግዲህ ሌላው ያልከው አንተም ከማንኛውም ተጽዕኖ ነፃ የሆነ የዳኝነት ስርዓትም አንዱ ነው።
አዎ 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 አዎ
እኛ ሀገር ግን የምናየው የፖለቲካው ስርዓት ሲቀየር የዳኝነቱም ማንኛውም ሲቪል ሰርቪስ የሚሰጠውም አካል ይነካል፣ የዳኝነት ተቋሙም እንደዚሁ እንደውም ይቀየራል አይደለም ሙሉ ለሙሉ። ከነዚህ እንግዲህ ለወደፊቱ በምናስብበት ጊዜ ከነዚህ ነገሮች ነፃ የሆነ የዳኝነት ስርዓት ማለት ነው አይደለም እንዴ?
አዎ አዎ አዎ
ቋሚ የሆነ በየጊዜው የማይቀየር ስርዓት ማበጀት መሰለኝ አደለ አሮን?
አዎ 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 አሁን ዴሞክራሲ መስፈን፣ እንደዚህ አይነት ህጎች፣ የመንግስት ግልጽነትና ተጠያቂነት።
እስቲ ጨምርበት እዚህ ላይ።
በነገራችን ላይ ህገ መንግስታችን ካካተታቸው አምስት መሰረታዊ መርሆች አንዱ በአንቀጽ 12 ላይ ያለው የመንግስት አሰራር ተጠያቂነትና ግልጽነት ነው። Government accountability የሚለው፣ accountability and transparency የሚለው ማለት ነው። ማንኛውም ኃላፊ፣ ማንኛውም የመንግስት ባለስልጣን፣ ማንኛውም ሚኒስትር ሊሆን ይችላል፣ ሚኒስትር ዴኤታ whatever፣ ለሚሰራው ስራ፣ ለሚወስነው ውሳኔ ተጠያቂነት አለበት። ግልጽ የሆነ አሰራርን መከተል አለበት። ይሄ ህገ መንግስታዊ መርሆ ነው። ህገ መንግስታዊ መርሆ ነው። ምንም ልንሽረውም ምንም ልንለውም ማንችለው ማለት ነው። አሁን ቅርብ ጊዜ ክብርት የኢፌዴሪ የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ በሚዲያ ተገኝተው እንደዚህ መግለጫ እየሰጡ ነበርና ከቀረበላቸው ጥያቄ አንዱ ምንድን ነው? መስሪያ ቤቶች በየጊዜው ሪፖርት ያደርጋሉ፣ እቅዳቸውን የሚያስተዋውቃሉ፣ ሪፖርት የሚያደርጋሉ እና በሪፖርቶቹ ላይ ጥያቄዎች ይነሳል። መስሪያ ቤቱ አጥፍቷል፣ መስሪያ ቤቱ እንዲህ አድርጓል፣ በድሏል፣ እንዲህ አባክነዋል፣ ምን ብዙ ጥያቄዎች ይነሳል። የወሰዳችሁት እርምጃ ከአስተያየት ያለፈ፣ ከ recommendation ያለፈ የወሰዳችሁት አርጩሜ ማለት ነው፣ የቀጣችሁት አለ ወይ፣ ከስልጣን ያነሳችሁት ያባረራችሁት አለ ወይ ተብሎ ሲጠየቅ አይ እሱን ማድረግ እኛ አንችልም፣ ባይሆን እንዲነሳ ከወሰንን ላመጣው አካል ጠቅላይ ሚኒስትሩ ጽፈን ነው እንዲነሳ የምናደርገው የሚል ነገር አንስተዋል። ይሄ ሙሉ ለሙሉ አልቀበለው። ለምንድን ነው የማልቀበለው? ሿሚው አካል ተወካዮች ምክር ቤት ነው። አሁን ክቡር ጠቅላይ ሚኒስትሩ ባለፈው አሁን ካቢኔያቸውን ሲያስተዋውቁ ለምክር ቤቱ ሹሙልኝ ነው እያሉ ያሉ። እነኚህም መርጫለሁ፣ እነኚህ ያግዙኛል፣ መርጬ ምን ብዬ ብዙ ደክሜ ያመጣኋቸው፣ የትምህርት ዝግጅታቸውም የምናቸውም ዝርዝር ታሪካቸው ሲወደ ምክር ቤቱን ለማሳመን ነው። እነዚህም መሾም አለባችሁ፣ ሹሙልኝ ነው። ስለዚህ ማን ነው ማለት ነው ሿሚው? ምክር ቤቱ ነው። ሾመናቸዋል፣ አይ አንቀበላቸውም የማለትም ስልጣን አለው። እንደ ሾማቸው ሁሉ ሊያነሳም ይችላል። ባይሆን ምክር ቤቱ ማለት ያለበት ምንድን ነው? እሺ ከዚህ በፊት ብዙ ጊዜ ተሰጥቶ እንደዚህ ብለ feedback ምንም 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 ተሰጥቶ አልፈጸምክም ወይም ደግሞ አላሻሻልክም ወይም ከጥፋት አልታረምክም፣ ብቻ በሆነ ነገር ከዚህ በኋላ ከዛሬ ቀን ጀምሮ ከዚህ ቦታ ተነስተሃል ብሎ በግልባጭ ለጠቅላይ ሚኒስትሩ ይሄን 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 ባለፈው ዓመት ያሾምከንን ስላነሳ ነው ሌላ ሰው መድብ ወይ ሌላ ሰው አቅርብና እንሹም ማለት ነው ያለበት እንጂ ምክር ቤቱ ለጠቅላይ ሚኒስትሩ እንዲነሳ እንጽፋለን ማለት ጠቅላይ ሚኒስትሩ አይ እኔ ደግሞ እንዲቆይልኝ እፈልጋለሁ ወደሚል ሙግት እንዲገባ ነው። ይሄ አሰራርም አይደለም ማለት ህጋዊም አይደለም፣ ህገ መንግስታዊም አይደለም። ሿሚው ማን ነው? እያስፈቀደ አይደለም የሚያነሳው ወይም እያስፈቀደ አይደለም የሚሾመው። ሿሚው በህገ መንግስታችንም የመንግስት አካላት የበላይ፣ የመንግስት ስልጣን የበላይ የህዝብ ተወካዮች ምክር ቤት ነው ብሎ በግልጽ አማርኛ ነው የሚያስቀምጠው። በግልጽ አማርኛ ነው የሚያስቀምጠው። ያ ማለት ምንድን ነው? አድራጊው ፈጣሪው ፓርላማ ነው ማለት ነው። ፓርላማ ያንን ባለስልጣን ማንሳትም መሾምም ይችላል። እስከዚህ አሁን parliamentary control ኡ፣ legislative oversight ኡ እንዲህ አይነት ጠንካራ ሲሆን ሁሉም ባለስልጣን ሚኒስትር የሚሆን ሚኒስትር ዴኤታ የሚሆን ምንም ይሁን ምንም ይሁን ሰጥ ለጥ ብሎ ይሰራል ማለት ነው። የህዝብን ድምጽ ይሰማል። የዲሞክራሲ መስፈን አንደኛው መለኪያው፣ አንደኛው መስፈርት ጠንካራ ፓርላማ ካለን በቃ ምንም ችግር አይኖርብንም ማለት ነው። ሌላው ቅድም ያነሳሁት ነው። ፍርድ ቤቶቻችንም እንግዲህ አንዳንድ ምሁራን ምን ይላሉ? The executive branch of the government is the most dangerous and untrusted branch because it has got the purse and the gun ይላሉ። የአስፈጻሚው አካል ከሌሎቹ ሁለት አካላት በይበልጥ አደገኛውና dangerous and untrusted፣ በጥርጣሬ ልናየው ቁጥጥር ልናደርግበት የሚገባው ነው። ለምን? ብሩም ያለው እሱ ጋር ነው፣ ገንዘብ ሚኒስቴር፣ ሽጉጡም ያለው እሱ ጋር ነው፣ አርጩሜው ማለት ነው፣ መከላከያ ፖሊስ ማለት ነው። ስለዚህ legislative oversight የሚያስፈልገዋል፣ legislative control የሚያስፈልገዋል፣ judicial control የሚያስፈልገዋል። Judicial control ስንል judiciary ው አስተዳደር ፍርድ ቤቶች የሚሰጡትን ውሳኔ review የማድረግ ስልጣን አለው፣ ሊሰጠው ይገባል። በእኛም ሀገር አለ። የፌዴራል ጠቅላይ ፍርድ ቤት የአስተዳደር ፍርድ ቤቶችን ውሳኔ መሰረታዊ የሆነ የህግ ስህተት ካለበት review የማድረግ ስልጣን አለው። እዛ ላይ ምንም ችግር የለም። እንደገና ደግሞ ከ judicial review፣ ይሄ judicial review of administrative action ከምንለው በተጨማሪ constitutional review power ም ሊሰጠው ይገባል። ማንኛውም አስተዳደር መስሪያ ቤት ደንብ ሲያወጣ፣ ለምሳሌ ሚኒስትሮች ምክር ቤት ደንብ ሲያወጣ፣ በነገራችን ላይ ሚኒስትሮች ምክር ቤት ደንብ የሚያወጣው ደንብ የማውጣት ህገ መንግስታዊ ስልጣን ኖሮት አይደለም። ከህዝብ ተወካዮች ምክር ቤት ባገኘው የውክልና ስልጣን ነው። በግልጽ ህገ መንግስታችን አንቀጽ 77 ንዑስ ቁጥር 13ን ስንመለከት የሚኒስትሮች ምክር ቤትን ስልጣንና ተግባር ይዘረዝር ይዘረዝር ይዘረዝርና መጨረሻ ላይ ከህዝብ ተወካዮች ምክር ቤት በሚያገኘው ወይም በሚሰጠው ስልጣን መሰረት ደንቦችን ያወጣል። ስለዚህ inherent የሆነ ወይም constitutionally የሱ የአስፈጻሚው አካል ስልጣን፣ ህገ መንግስታዊ ስልጣን ከስሙ እንደምንረዳ ማስፈጸም ብቻ ነው፣ execution ብቻ ነው። በውክልና የዳኝነት ስራ ይሰራል። ለምሳሌ የ Public Service ና ሰው ሀብት ልማት ሚኒስቴር የአስተዳደር ፍርድ ቤት በስሩ አቋቁሟል። ይሄን ያገኘው በአዋጁ መሰረት ነው። አዋጁ የመንግስት ሰራተኞችን ጉዳይ እንድትከታተልና እንድታስተዳድር እና ደግሞ እንድትዳኝ ስልጣን ሰጥቻለሁ ብሎ አዋጅ ቁጥር 1064፣ ያው በፊቶቹም እና 515 ነው ለ62 ብንመለከት በውክልና የተሰጠ ስልጣን ነው። ህግ የማውጣትም ስልጣን፣ ደንብ የማውጣትም ስልጣን በውክልና የተሰጠ ስልጣን ነው። ስለዚህ ፓርላማውም ሆነ የዳኝነት አካሉ በውክልና የሰጠን፣ ሌላው እንኳን ቢቀር ማለት ነው፣ በውክልና የሰጠንህ ስልጣን በአግባቡ እየተገበርክ ነው ወይስ አይደለም ብሎ የመቆጣጠር mandate አለ። የሚኒስትሮች ምክር ቤት ደንብ ከህገ መንግስቱ ጋር ሲቃረን፣ አንድ መስሪያ ቤት የሚያወጣው መመሪያ ከህገ መንግስቱ ጋር ተቃርኖ ሲገኝ ፓርላማውም react ማድረግ አለበት። ፍርድ ቤቶችም react የማድረግ ስልጣን ሊኖራቸው ይገባል። ፓርላማው ስልጣኑ አለው፣ already ስልጣኑ ተሰጥቶታል፣ ችግር የለበትም። ስልጣኑን መጠቀም አለመጠቀም ጉዳይ ላይ ነው። ፍርድ ቤቶች ግን ህገ መንግስታዊ ጥያቄ ከተነሳ ይሄ ጉዳይ ስልጣናችን አይደለም ብሎ የ jurisdiction ወይም የ power ጥያቄ ያነሳሉ። ትክክል ናቸው። ለምን? አንድን ደንብ ወይም መመሪያ ህገ መንግስታዊ ነው አይደለም የማለት ስልጣን ለሌላ አካል የተሰጠ ነው። ያ ስልጣን ግን የፍርድ ቤቶች ነው መሆን ያለበት። በዓለም አቀፍ ደረጃ ከኛ በተጨማሪ ፊንላንድም ተመሳሳይ experience አላት። ከዛ ውጭ ግን ሀገሮች ሁለት አይነት system ነው ያላቸው። ወይ መደበኛዎቹ ፍርድ ቤቶች ሌላ ተጨማሪ ህገ መንግስታዊ ፍርድ ቤት ማቋቋም ሳያስፈልጋቸው መደበኛዎቹ ፍርድ ቤቶች ህገ መንግስታዊ ጉዳዮችን አይተው ማከራከር ይችላሉ፣ እንደነ አሜሪካ፣ እንደነ ካናዳ፣ እንደነ ህንድ። ወይ ደግሞ constitutional court፣ እሺ ትክክል ነው፣ ህገ መንግስት እንደሌላው ህግ ተራ ህግ አይደለም፣ የአተረጓጎም መርሆቹም የተለዩ ናቸው ምናምን ምናምን የሚል justification ካለ ጥሩ፣ ህገ መንግስታዊ የሆነ ግን still ፍርድ ቤት መቋቋም አለበት የሚሉ አሉ። እንደነ ጀርመን፣ እንደነ ጣሊያን፣ እንደነኛው ደቡብ አፍሪካ፣ እንደነ even አሁን ኢትዮጵያ ሞዴል አድርጋ የምትወስዳት South Korea ም ራሱ constitutional court ነው ያላት። እንዲህ አይነት power ካልተሰጣቸው ፍርድ ቤቶቻችን አሁንም የህግ የበላይነት ለማስፈን የምናደርገው እንቅስቃሴና ሩጫ መደነቃቀፍ የበዛበት ነው የሚሆነው።
እንግዲህ በሶስቱ አካላት መካከል፣ በሶስቱ መዋቅሮች መካከል ሚዛኑን የጠበቀ የመቆጣጠር ሚና መኖር አለበት ነው።
መደነቃቀፍ ነው የበዛበት። አዎ፣ definitely በደንብ እርስ በርስ check መደረግ አለባቸው።
አንዱ አንዱን እንዲጠብቅ፣ አንዱ አንዱን አንደኛው ገኖ እንዳይወጣ።
አዎ፣ ምንድን ነው የህግ የበላይነት ዋነኛ ስጋትና ማስወገድ የፈለገው ነገር ምንድን ነው? Arbitrariness። ይሄ ምንድን ነው የሚባለው በአማርኛ? ዘፈቀዳዊ ስልጣን መኖር የለበትም። ሁሉም ነገር በህግና በህግ መሰረት መሆን አለበት ነው። ሁሉም ነገር በህግና በህግ መሰረት መሆን አለበት። የተጻፈ ህግ መኖር አለበት። እንግሊዞች ህገ መንግስታቸው በእርግጥ የተጻፈ ሳይሆን uncodified የሆነ፣ ያልተጻፈ አንለውም ሙሉ ለሙሉ፣ ምክንያቱም የብዙ ነገሮች ጥርቅም ነው የእንግሊዝ ህገ መንግስታዊ ስርዓት፣ የ conventions፣ የተለያዩ act ኦች፣ act ነው የሚሏቸው እነሱ ህግ የሚለው፣ እኛ proclamation፣ እነሱ act ነው የሚሏቸው፣ የፍርድ ቤት ውሳኔዎች ምናምን አንድ ላይ ጥርቅም ነው ህገ መንግስት የምንለው እና uncodified constitution አለው። ግን rule of law ስንመለከት የአልበርት ዲሴይም ፍላጎት፣ የ concept ኡን ፍላጎት በቃ ሁሉም ሰው በህግ ፊት እኩል ከሆነ፣ ሁሉም ሰው በህግ በተቋቋመ ፍርድ የሚዳኝ ከሆነ፣ ፍትህን የሚያገኝ ከሆነ ዘፈቀዳዊ ስልጣን ወይም በዘፈቀደ የሚደረግ ስራ አይኖርም ማለት ነው። ይሄም check and balance የሚያስፈልገው ምንድነው? በሀገራችን ፓርላማው ኢ ህገ መንግስታዊ የሆነ ህግ እንዳያወጣ ለምን ፍርድ ቤት ይጠብቀዋል። እዛ ጋር አሁን የአሜሪካውን ብንመለከት ኮንግረሱ unconstitutional የሆነ አንድ ህግ ቢያወጣ ፍርድ ቤት ቀይ መብራት ያበራል። ይሄ legislation unconstitutional ነው፣ ስለዚህ unconstitutional ብዬ ሽሬዋለሁ ሊል ይችላል። አሀ okay ብሎ ደግሞ ፓርላማ በዚህ ቅር የሚሰኝ ከሆነ ደግሞ okay እኔ ደግሞ የፍርድ ቤቱን ስልጣን ጠበብ ላደርግ እችላለሁ ብሎ ጠበብ አድርጎ ህግ ሊያወጣ ይችላል። አይ ይሄን እኮ ይሄን እሺ ማጥበብ ትችላለህ፣ ግን እችን እችን part ግን ማጥበብ አትችልም፣ አሁንም ህገ መንግስቱ ራሱ እየተቃረንክ ነው ብሎ ደግሞ ፍርድ ቤት ነገር review ያደርጋል። ፍርድ ቤት ፕሬዚደንቱን review ያደርጋል። ፕሬዚደንት በተወሰነ መልኩም ቢሆን ፍርድ ቤቶችን check የሚያደርግበት system አለ። ለምሳሌ ዘጠኙን የጠቅላይ ፍርድ ቤት ዳኞች በነገራችን ላይ የአሜሪካ ካለፉት ብዙ ዓመታት ጀምሮ ዘጠኝ ናቸው፣ አይጨምሩም አይቀንሱም። Chief justice የምንሏቸው ማለት ነው። Chief justice ኡ ዋናው ነው፣ ተጠሪው ነው፣ justice ኦቹ ናቸው ሌሎቹ። እና nominate የሚያደርገው ፕሬዚደንቱ ነው። Nominate ሲያደርግ ያው ዲሞክራቲክ ፕሬዚዳንት ከሆነ ያው ወደዛ incline የሚያደርጉ ያደርጋል። ሪፐብሊካን ከሆነ እንደዛ ነው። ምክንያቱም የጠቅላይ ፍርድ ቤት mandate በዛ ሀገር ተራ የህግ ትርጉም ብቻ ላይሆን ይችላል። በራሳቸው theory Develop ሊያደርጉ ይችላሉ። በራሳቸው theory establish ሊያደርጉ ይችላሉ። Policy framework አይነት ነገር ነው። ተራ የህግ እንትን አይደለም። ምክንያቱም ረጅም ጊዜ ያስተማሩ፣ ረጅም ጊዜ ጥናት ያደረጉ፣ ረጅም ጊዜ መጽሐፍ የጻፉ ምን ያሉ ፕሮፌሰሮች ናቸው የአሜሪካ ጠቅላይ ፍርድ ቤት ዳኛ ሆነው የሚሾሙት ማለት ነው። እና nominate የሚያደርገው ምንድን ነው? ፕሬዚደንቱ ነው። በዚህ የራሱን የሆኑ ሰዎች ሊያስቀምጥ ይችላል። ያ ማለት ሙሉ ለሙሉ እርሱ ያደላሉ ማለት ነው። የፖሊሲ ጥያቄ ሲነሳ ምና የፖለቲካ ideology አይነት ጥያቄ የሚያስነሳባቸው ከሆነ የማድላት possibility ይኖራል፣ በተወሰነ percent ቢሆን ማለት ነው። ፕሬዚደንቱ ኮንግረሱን check ያደርጋል፣ ኮንግረሱ ፕሬዚደንቱን check ያደርጋል። እንዲህ አይነት እርስ በርስ በእርግጥ አሜሪካኖቹ ይሄንን system design ሲያደርጉ ለሀገራቸው ፍርድ ቤት የራሳቸውን ታሪካዊ ሂደት እና ምክንያት አላቸው ይባላል። ወደዛ መግባት አያስፈልግም። ግን በእርግጥ የእነሱም እንትን ይሄ form of government presidential ም ስለሆነ የተመቸ ነው። ለዚህ የተመቸ ነው። እንግሊዝ ብንሄድ፣ እዚህም ሀገራችን ብንመጣ፣ ሌሎች parliamentary ስርዓት የሚከተሉ ሀገሮች ብንሄድ pure የሆነ check and balance ላንከተል እንችላለን። ለምሳሌ ሚኒስትሮች at the same time የምክር ቤት አባላት ናቸው። የህዝብ ተወካዮች ምክር ቤት አባላት ናቸው። ለምን? Prime minister ኡ ስልጣኑ ተሰጥቶታል። ወይ ከምክር ቤት አባላት ወይ ደግሞ ከማንኛውም ባለሙያ መርጦ ሚኒስትር ካቢኔ አባል አድርጎ ሊያሾም ይችላል ይላል። ስለዚህ ከራሱ ከተወካዮች ምክር ቤት ሚኒስትሮችን መምረጥ ይችላል። ከመረጠ እነኚህ ሰዎች ሁለት እንትን ያላቸው ማለት ነው፣ double face ነው ያላቸው ማለት ነው። የምክር ቤትም አባላት ናቸው፣ የካቢኔም አባላት ናቸው። እንደዚህ አይነት ሁኔታ ደግሞ check and balance pure ለመጠቀም ሊያስቸግር ይችላል። ግን ያስቸግራል ማለት አይሆንም ማለት መተግበር እንችላለን። እና የነኚህ ሁሉ ድምር ውጤት ነው እንግዲህ የህግ የበላይነት ማክበርና ማስከበር ስንል ማለት ነው።
የነጻ ፍርድ ቤትን አንስተሃል። ከፖለቲካ ነጻ የሆነ ተቋም መሆን አለበት የፍርድ ስርዓቱ ነው እና እኛ ሀገር የምናየው አዲስ የፖለቲካ ስርዓት በመጣ ቁጥር የመለዋወጥ ነገር አለ። እሱም ላይ እንደው አንድ ሀሳብ ብትጥልበት ብዬ ነው።
Okay፣ እንግዲህ የፖለቲካ ስርዓቱን ተከትሎ ነው judiciary ውም የሚሄደው። በእርግጥ ምንድን ነው፣ አሁን በንጉሱ ዘመን የነበረው የፍርድ ቤቶች አወቃቀር የጠቅላይ ንጉስ ነገስት ፍርድ ቤት ነበረ። እንደምታስታውሹ የጠቅላይ ንጉስ ነገስት ከፍተኛ ፍርድ ቤት አለ፣ የአውራጃና የወረዳ ፍርድ ቤቶች አሉ። የአጠቃላይ ይሄ monarchical system ሲወገድ በሪፐብሊክ ሲተካ ፍርድ ቤቶችም ያንን ቅርጽ ተከትለው ነው የሚሄዱት። በሪፐብሊክ ስርዓት የ monarchical court structure ሊከተል አይችልም ማንኛውም ቢሆን ማለት ነው። ደርግም ሲመጣ የህዝብን ጥያቄ ለመመለስ ነበረ የመጣው። እንዲያውም በወቅቱ የነበሩት የታሪክ ሰውን ባልሆን አንዳንድ ጊዜ አነባለሁና የተወሰነ አካላት ከትግሉ አፈግፍገዋል። በቃ የመሬት ጥያቄ ነበረ። የመሬት ጥያቄው ደርግ መልሶታል። No፣ ሙሉ ለሙሉ አልመለሰም። የህዝብ አልሆነም፣ የመንግስት ነው የሆነው። Plus ደግሞ ሌሎች ደግሞ ያልተመለሱ የማንነት ጥያቄ፣ የመብት ጥያቄ ምናምን አሉ ብለው የቀጠሉም አሉ። እነኛን ጥያቄ በአግባቡ መልሶ ቢሆን ኖሮ፣ አሁን ያለውን የፌዴራል ስርዓትን ያኔውኑ መልሶ ቢሆን ኖሮ፣ ያኔውኑ okay ጥሩ ክልሎች ራሳቸውን አስተዳድሩ፣ ማዕከላዊ መንግስት ደግሞ ይሄን ያደርጋል ብሎ ቢያደርግ ኖሮ የስርዓትም ለውጥ አይመጣም። የስርዓቱን ለውጥ ተከትሎ ደግሞ የፍርድ ቤቶች structure አይቀያየርም ነበር። ግን በዘውዳዊ ስርዓት የተቃኘ ፍርድ ቤት ሪፐብሊክ ጋር ይዘን መቀጠል አንችልም። ይሄ ምን dictatorship of the proletariat የነበረው motto ይሄ ነበር በደርግ።
የላባደሩ አምባገነንነት።
የላባደሩ የወዛደሩ አምባገነንነት። ይሄን ተከትለን ደግሞ federal structure ተከትለ federal structure ደግሞ ሲመጣ federal structure የመንግስትም የ ideology ም ልዩነት ነው። ስለዚህ ፍርድ ቤቶች ድሮ ማዕከላዊ ጠቅላይ ፍርድ ቤት ነበረ። የጠቅላይ ንጉሠ ነገሥት ፍርድ ቤትም በሉት የኢህድሪ ጠቅላይ ፍርድ ቤትም በሉት ማዕከላዊ ነው። ክልሎች ሲጀመር ክልል የሚባል ነገርም አልነበረም።
የለም።
ሲቀጥል አስተዳደር ምናምን የራስ ገዝና አስተዳደር አካባቢዎች ናቸው። በቃ ፍርድ ቤቶች ናቸው። ያን ያክል ራሳቸውን የቻለ judiciary አያቋቁሙም። ይሄኛው ሲመጣ ደግሞ መንግስት ለሁለት ተከፈለ። ማዕከላዊ መንግስትና የክልል መንግስታት። የክልል መንግስታት full mandate አላቸው። Full mandate አላቸው ማለት የራሳቸውን ህግ የማውጣት፣ የማስፈጸምና የመተርጎም ስልጣን አላቸው። ስለዚህ dual layers of court structure መጣ ማለት ነው። ፍርድ ቤቶች በክልልም በፌዴራል የሚቋቋማሉ። ስለዚህ ideology ወይም የፖለቲካ ስርዓት ሳይሆን የአስተዳደር መዋቅርን ተከትለው ነው የሚሄዱት። ስለዚህ መሰራት ያለበት ምንድን ነው? የአስተዳደር መዋቅርን ዛሬ ፌዴራል፣ ነገ unitary፣ ከዛ monarchy መቀያየር ሳይሆን ባለው ላይ value add ማድረግ ነው። ግድ የለም እኮ monarchy ም እኮ መሆን ይቻላል እኮ። እንግሊዞች monarchical ናቸው። ኖርዌይ፣ ስዊድን፣ እዚህ ቤልጅየም ምናምን ምናምን ጠብቀው ግን የራሳቸውን አስተዳደር። ስለዚህ በህገ መንግስት የተገደበ እስከሆነ ድረስ ምንም ችግር የለውም። ግን የፖለቲካ ስልጣኑና የመብት አከባበሩን የተቋማቱን ግን ለካቢኔ መስጠት ነው። ጠንካራ ካቢኔ አቋቁመን፣ ጠንካራ ፓርላማ አቋቁመን፣ ጠንካራ ፍርድ ቤት አቋቁመን መቀጠል ይቻላል። ስለዚህ የስርዓት ለውጥ ምንድን ነው? የዜጎች መብት፣ የዜጎች የኢኮኖሚ ሁኔታ፣ የዜጎች የኑሮ ሁኔታ ከመሻሻል ጋር የሚያያዝ ነው። ፌዴራል ስርዓት ስላረግ ነው የዜጎች የኢኮኖሚ መብት ተጠቃሚነት ምናምን ይሻሻላል ማለት አይደለም። Not necessarily። እዚህ ጋር ዋናው ነገር ስልጣን የያዘው አካል ፖለቲካ commitment ነው። ለህዝብ ነው የምሰራው፣ ለህዝብ ነው የማገለግለው፣ እኔም ራሴ የህግ ተገዥ ነኝ ብሎ ማመኑ ነው። Monarchy ስለሆነ፣ ወታደር ስለሆነ፣ ሲቪል ስለሆነ አይደለም። Political commitment ና democratic culture ኡ ያስፈልገናል። አሁን እኛ ጋር የቸገረው ምንድን ነው? Democratic culture። አሁን በነገራችን ላይ አሜሪካ እንበል አሁን ብዙ አነጋጋሪ የሆነው ፕሬዚደንት አንድ ነገር ልቀይር ለምሳሌ ልክ የስልጣን ዘመኑ አልፎ ድጋሚ ካልተመረጠ ያው መውረድ ነው ያለበት። አይ አልወርድም፣ በቃ ቀጥላለሁ በስልጣን፣ ምን ታመጣላችሁ ማለት አይችልም። ለምን? System ኡ ይከለክለዋል። እንደዛ ካለ the whole machineries ያቆማሉ። በቃ አይታዘዙም። በቃ you are no longer the president ማለት ይችላሉ። እንዲህ አይነት ስርዓት establish ማድረግ ካልቻልን፣ እንዲህ አይነት system በቃ ራሱ even አምባገነን እንኳን መሆን ውስጡ ቢፈልግ፣ ውስጡ እንደው መግዛት ምናምን መቀጠል ቢፈልግ no የሚለው system ካለ፣ የሚከለክለው system፣ የሚያስረው system ካለ ምንም ማድረግ አይችልም ብቻውን። ሚኒስትሮቹ no አንታዘዝም፣ አልተመረጥክም ማለት ከቻሉ ይሄ ለህግ የበላይነት መስፈን ከፍተኛ ሚና አለው ማለት ነው።
ቅድምም የህግ የበላይነት የዳኞችና የጠበቆች ወይንም የህግ ሰዎች ጉዳይ ብቻ አይደለም። የህግ የበላይነትን ጽንሰ ሀሳብ መሰረቱን ለመጣል የሁሉም ድርሻ አለበት ሲባል ምን ማለት ነው? ዜጎች ሚናቸው ምንድን ነው? መንግስት ሚናው ምንድን ነው? ይሄ civil society የሚባለው ማህበረሰቡ በተለያየ መንገድ የሚደራጅባቸው እንደ ጠበቆች ማህበር እንዲህ እንዲህ ያሉት ሚናቸው ምንድን ነው መሆን ያለበት በሚለውና እንደ መደምደሚያ ምን እንዲሆነን በኢትዮጵያ ቢሆን ብለህ የምትመኘው የሌሎች ሀገሮችንም ምሳሌ እያነሳ፣ ቅድም ሳውዝ አፍሪካን፣ ህንድን አንስተሃል። አንተ የህግ ባለሙያ ስለሆንክ ነው፣ የምትመኘው ምንድን ነው? በዚህ ብንደመደመው ደስ ይለኛል።
እሺ፣ የህብረተሰቡ ሚና ምንድን ነው የሚለው፣ ህብረተሰባችን right sensitive መሆን አለበት። በመጀመሪያ ደረጃ መብቱ ሲነካ sensitive፣ መብቱ ሲነካ ስሜታዊ መሆን አለበት። No ይሄ መብቴ ነው ማለት submissive የሆነ ህብረተሰብ ጥሩ አይደለም። መብቱ ሲነካ ዝም የሚል፣ በእርግጥ ዝምታ አንዳንድ ጊዜ ከ tolerance ና ከ patience ም ጋር ይያያዛል። ይሄ ደግሞ ጥሩ ነው፣ ጥሩ ጎንም አለው። ግን no የተለያዩ የህብረተሰብ ክፍሎች ሴቶችን ብንመለከት ልክ ነው፣ ባህሉ ምኑም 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 ይዟቸዋል። ግን አሁን በተወሰነ ደረጃ እየጣሱ no የማለት ነገር እየታየ ነው። ያ መቀጠል መቻል አለበት። መብቱ ሲነካ መብቴ ተነክቷል፣ no ይሄን ማድረግ አትችልም። ፖሊስ አንድ ነገር ሲያደርግ ሲመታ ሰውየውም ራሱ no ልትመታኝ አትችልም፣ መብቴ ይሄን ይሄን ነው፣ መብቴን አውቃለሁ። ፖሊሱም ደንገጥ ይላል። ሌላውም ደግሞ አላፊ አግዳሚው ደግሞ ምን አገባኝ ሳይሆን ነግበኔም ማለት ስላለበት no ይሄን ማድረግ አትችልም፣ ወደ ህግ ቦታ ውሰድ። እኔ አሁን እንደዛ ነው የማደርገው። አሁን ፖሊሶችን አዎ መንገድ ሲደበድብ ወይም ደግሞ ሌሎችም ሰዎች አንድ ሲሰርቅ ያዝ ነው ወይም ሲቀማ ያዝ ነው ወይም ያዝ ነው ሲደበድብ no no ይሄ ራሱማ ሌላ ወንጀል እየፈጸማችሁ ነው እናንተ ራሳችሁ፣ ድብደባ ነው።
መንገድ ላይ ፖሊስ ሲደበድብ
ስለዚህ ሰርቋል፣ አጥፍቷል፣ የሆነ ነገር ይዛችሁበታል፣ ማስረጃ ያዙ፣ ምስክር ቁጥር፣ ወደ ህግ ቦታ ውሰዱት። አለቀ። ፖሊስ ጣቢያም አሁን አንድ ጊዜ በሚዲያ የሰማሁት ልጁ እንደዚህ የሆነ ተጠርጥሮ ነው የተያዘውና ሁለት ፖሊሶችና ሲደበድቡት እንደ አጋጣሚ እጃቸው ላይ ህይወቱ አለፈ። ህይወቱ አለፈ። ተቀጡ። በእርግጥ ይሄ መቅጣቱ አንድ ነገር ነው፣ ትክክል ነው። ማድረግ ስለማይችሉ ተቀጡ። መቀጠል መቻል አለበት። እንደውም የአቅም ጉዳይ የኢኮኖሚ ጉዳይ ካልያዘን በስተቀር አሁን ሌሎች ሀገሮች የሚደረገው ያው እነሱ የኢኮኖሚ አቅማቸውም ስለሚፈቅድ ይሆናል። ማንኛውም ተከሳሽ ማንኛውም ተጠርጣሪ ፖሊስ ጣቢያ ሲሄድ ፖሊሱም የግለሰቡን ህገ መንግስታዊ መብት ያውቃል፣ አይነካም። በተለያየ ምርመራ ዘዴ ነው ለማወጣት የሚሞክረው። እንደዛም ሆኖ ደግሞ የሰውየው ጠበቃ ይገኛል። የሰውየው ጠበቃ ባለበት ነው interrogate የሚደረገው።
ምርመራ የሚካሄደው።
Even ምርመራ የሚካሄደው መመለስ የማይገባው ጥያቄ ካለ አይ ይሄ መመለስ አይጠበቅብህም ይለዋል። ፖሊሱ ይሄ መመለስ አይጠበቅብህም ሲለው ሌላ ጥያቄ ያመጣል ወይም ሌላ system ይፈልጋል። የራሳቸው የምርመራ ቴክኒክ ስላላቸው ማለት ነው። እንደዛ ሆኖ ወንጀለኞችን በቁጥጥር ስር ያውላሉ። እኛ ሀገርም እንዲህ አይነት system ነው መምጣት ያለበት። ጠበቆች ቢያንስ ቢያንስ ጠበቃ እንኳን መቅጠር ባይችል አንድ ሰው ቢያንስ ቢያንስ እሱ interrogate ሲደረግ ወይም ደግሞ ጥያቄ ሲቀርብለት አንድ ሰው ከእሱ ጋር መሆን አለበት። ዘመዱ ሊሆን ይችላል፣ ጓደኛው ሊሆን ይችላል፣ ምኑም ሊሆን ይችላል። አንድ ሰው ያ ፖሊስ ሌላ ነገር እንዳይፈጽም ማለት ነው። ያ ፖሊስም ደግሞ በአግባቡ የሰዎችን ህገ መንግስታዊ ማክበር መቻል አለበት። ፖሊሶች ካሰለጣጠናቸው ጀምሮ ካመላመላቸው ጀምሮ በአግባቡ ህግንና ህገ መንግስትን ሰብአዊ መብትን በአግባቡ ሊማሩ ይገባል። ሊማሩ ይገባል ሲባል ዝም ብሎ በኮርስ ደረጃ ማስተማር ብቻ አይደለም። በደንብ እንዲሰርጽባቸው መደረግ መቻል አለበት። የተለያየ system ይሄ ነው ይሄ ነው ልል አልችልም። በዚህ ሁኔታ ግን የተለያየ system design ሊደረግ ይገባል። ፖሊስ ኮሌጅም ምንም ቢሆን ከዛ ይጀምራልና እና ይሄ የህብረተሰብ ክፍል right sensitive ከሆነ፣ መብቴን ብሎ የሚጠይቅ ከሆነ፣ actively participate የሚያደርግ ከሆነ ፖለቲካ process ኡ ላይ፣ የእኛ ህዝብ ያው ከልምዱም ተነስቶ ሊሆን ይችላል፣ ፖለቲካ ውስጥ መግባት ማለት አደገኛ ነው፣ ፖለቲካ መታሰር ሊሆን ይችላል ብሎ ስለሚያስብ ከልምድ የሚያዳብረው ካለፉትም ዘመናት ያዳብረው ይሄ ስለሆነ ፖለቲካና ኤሌክትሪክን በሩቁ ነው የሚለው። እንደዛ ማለት መቻል የለበት። እንደዛ ካለማ መሻሻል አይኖርም። Actively participate ማድረግ አለበት። አዎ ትክክል ነው፣ አንዳንድ ችግሮች ሊኖሩ ይችላሉ፣ ግን መጋፈጥ መቻል አለበት። ምክንያቱም ተጋፍጠን ነው በተወሰነ ደረጃም ለውጥ ልናመጣ የምንችለው። የ civil society ዎችም ተመሳሳይ ነው። ዞሮ ዞሮ የህብረተሰቡ ክፍሎች ናቸው እነሱም። በእርግጥ civil society ዎች ደግሞ አንዳንድ የራሳቸውን የውስጥ ችግር፣ የዓላማ ችግር፣ አንዳንድ ችግሮች አሉ። ያ ያ እንደተጠበቀ ሆኖ ግን በተለይ መብት ላይ የሚሰሩ ዲሞክራሲ ወይም democratization process ላይ የሚሰሩ ተቋማት ግን መታገል መቻል አለባቸው።
ሊኮረኮሙ ይችላሉ፣ ሊታሰሩ ይችላሉ። እነሱም ደግሞ ህግ ጠብቀው መሄድ አለባቸው። ባለው legal framework በነገራችን ላይ መታገል ይቻላል እኮ። በተሰጠው ማዕቀፍ ውስጥ መንቀሳቀስ ይቻላል። ተንቀሳቅሶ ለውጥ ማምጣት ይቻላል። ከለውጦቹም አንዱ ምንድን ነው? Framework ኡን ራሱ ማስፋት፣ framework ኡን ራሱ ማሻሻል ሊሆን ይችላል። ግን within the framework ብልጣ ብልጥ ሆነው በደንብ መታገል አለባቸው። ይችላሉም ደግሞ። ዝም ብሎ framework ኡን በአንድ ጊዜ መናድ አይደለም፣ process ስለሆነ ማለት ነው። መንግስት የአንበሳውን ድርሻ ነው የሚወስደው። እንግዲህ መንግስት በዋነኛነት ምንድን ነው? መንግስት ስንል ጠቅላይ ሚኒስትሩ ብቻ አይደለም። መንግስት ስንል ፓርላማ ብቻ አይደለም። መንግስት ስንል ሚኒስቴር መስሪያ ቤቶች ብቻ አይደለም። እያንዳንዱ ፈጻሚ አካል፣ እያንዳንዱ አሁን ለምሳሌ መሬት ልማት management አንድ ሰው እንግዲህ አንዱ ብዙ ጊዜ ሮሮ ከሚሰማበት ተቋም እሱ ነው። ሲሄድ ያ እዛ ያለው officer፣ ከዛ ባለጉዳይ ጋር direct የሆነ contact ያለው officer ግዴታው መሆኑን፣ public servant፣ civil servant፣ servant አገልጋይ ማለት እኮ ነው፣ መሆኑን ማመን መቻል አለበት። ይሄም በጊዜ ሂደት ነው የምናመጣው። በእርግጥ በስልጠና ሊሆን ይችላል፣ በብዙ መልኩ። ያንን መፈጸም ካልቻለ ደግሞ ቀጣዩ ያለው ኃላፊ ያንን በደል reverse ማድረግ መቻል አለበት። Remedy መፍትሄ መስጠት መቻል አለበት። Servant ኡም ያው ከሆነ፣ ኃላፊውም ከሆነ፣ ከሱም በላይ ያለው ከሆነ፣ system ኡ ከሆነ ህብረተሰቡ system ኡ ላይ እምነት ያጣል። System ኡ ላይ እምነት ካጣ ደግሞ ይማረራል፣ ዝም ይላል። ከዛ በኋላ ነው ይሄ system መቀየር አለበት ወደሚል እንቅስቃሴ ይገባል። ስለዚህ በነገራችን ላይ የህግ የበላይነት ማስከበር በዋነኛነት ተጠቃሚ የሚያደርገው መንግስት ነው። ለምን? መንግስት የህግ የበላይነት ማስከበር ከቻለ፣ ሰብአዊ መብቶችና ዲሞክራሲያዊ መብቶችን ማስከበር ከቻለ፣ ተቋማትን ማሻሻል ከቻለ፣ ለህብረተሰቡ ጥያቄ ምላሽ ከሰጠ ስልጣን ላይ የመቆየት እድሜው ይረዝማል። ስልጣን ላይ የመቆየት ዋስትና ያገኛል። በአንጻሩ ደግሞ ያንን መመለስ ካልቻለ ደግሞ ህዝባዊ መሰረት ያጣል ማለት ነው። መንግስት ህዝባዊ መሰረት የሚያገኘው የህዝቡን ድምፅ ሲሰማ ነው። መንግስት ህዝባዊ መሰረት የሚያገኘው ህዝቡ የሚለውን ሲሰማ፣ ህዝቡ የሚለውን ሲያከብር፣ ለህዝብ ጥያቄ ምላሽ ሲሰጥ ነው። ህዝባዊ መሰረቱን ካጣ የጊዜ ጉዳይ ነው እንጂ መውደቁ አይቀርም። ስለዚህ መንግስት የበለጠ ተጠቃሚ ስለሚሆን መንግስት እዚህ ላይ በጣም በጣም ብዙ ነገር መስራት ያለበት። ህጎችን መሻር ከሆነ መሻር አለበት። ህዝቡ የማይቀበላቸው፣ ህዝቡ ሮሮ የሚያነሳባቸው፣ ህዝቡ ጥያቄ የሚያነሳባቸው፣ ህዝቡ ተቃውሞ የሚያነሳባቸው ህጎች ካሉ አስፈላጊ ሆኖ በማሻሻያ ለውጥ ማምጣት ከተቻለ ማሻሻል መቻል አለበት። No፣ ይሄን ህግ አልቀበለውም፣ መብቴን ሸራርፏል፣ እንዲህ እንዲህ አድርጎ ብሎ ህዝቡ አሁንም ጥያቄ የሚያነሳ ከሆነ no፣ ይሄ ህግ መሻር አለበት። ምክንያት ህግ እኮ በራሱ ፍትህ አይደለም፣ ወደ ፍትህ የሚያደርሰን አንዱ መንገድ ነው፣ process ነው፣ መንገድ ነው። ስለዚህ ያ መንገድ ወደ ፍትህ አይወስደንም ከተባለ መንገድ መቀየር ነው ያለብን። ስለዚህ የህጎች ማሻሻያ፣ አዳዲስ ህጎች እንዲወጡ ማድረግ መቻል አለበት። ተቋማትን ነጻ ማድረግ መቻል አለበት። ፍርድ ቤቶች በነጻነት ስራቸውን፣ ፍርድ ቤቶች በነጻነት ስራቸውን ሲባል ደግሞ ለፍርድ ቤት ትኩረት መስጠት መቻል አለበት። አሁን ትልቁ ችግር በፍርድ ቤቶች ስራ ጣልቃ መግባት ሳይሆን ለፍርድ ቤቶች ትኩረት አለመስጠት ነው። የመንግስት ትልቁ ችግሩ ለፍርድ ቤቶች ትኩረት አለመስጠት። ፍርድ ቤት ከሌሎቹ ተቋማት የተለየ ትኩረት ነው ሊሰጡ ነው። የትኛው ፍርድ ቤታችን ነው ጠንካራ፣ የራሱን የቻለ ህንጻ፣ ራሱን የቻለ መገልገያዎች ያሉት? አሁን ነው እንቅስቃሴ እየተጀመረ ያለው። አንድ የተወሰነች ክልል ወይም የተወሰነች ከተማ ወይም የተወሰነች ወረዳ የሚያስተዳድር ክፍለ ከተማ or ወረዳ ጽሕፈት ቤት እንኳን ምን የመሰለ የተዋበ ህንጻ ሊኖር ይችላል። Facility ዎች የተሟሉለት ናቸው። ፍርድ ቤት ግን ከሶስቱ የመንግስት እግሮች አንዱ የሆነው ፍርድ ቤት ምን ያህል ትኩረት አግኝቷል? ባለፉት ስርዓቶች ወይም ባለፉት ዘመናት፣ ባለፉት 20 ምናምን ዓመታት ምን ያህል ትኩረት አግኝቷል ከመንግስት? ይሄ መሻሻል መቻል አለበት። ዳኞች ነጻነታቸው ተጠብቆ ምቹ በሆነ የስራ አካባቢ ደህንነታቸው ተጠብቆ እንዲሰሩ ሊደረግ ይገባል። ይሄ ግልጽ ነው። ለረጅም ጊዜ አንድ ዳኛ ውሳኔ ወስኖ እንዲታሰር ከወሰነበት ሰው ዘመድ ጋር በታክሲ የተጋፋ መሄድ የለበትም። አንድ ዳኛ ንብረቱ ካንተ ወደዚህኛው አካል ይተላለፍ ብሎ የወሰነበት ንብረቱን ያሳጣው በህግ ነው ያሳጣው። ህግን መሰረት አድርጎ ነው፣ ክርክርን መሰረት አድርጎ ነው፣ ማስረጃ መሰረት አድርጎ ነው። ግን ከእሱ ጋር በታክሲ ይሄድ ወይም ደግሞ ያኛው በመኪና እየሄደ ይሄ በእግሩ መሄድ የለበትም። ጠበቆች፣ ሀብታም ጠበቆች ለአንድ ዳኛ ሊፍት እንስጥህ ማለት የለባቸውም። ቢቻል እያንዳንዱ ዳኛ ከፌዴራል የመጀመሪያ እስከ ፌዴራል ጠቅላይ ፍርድ ቤት ድረስ ያሉ ዳኞች የራሳቸው የሆነ ደህንነታቸውን በሚያስከብር ከባለ ጉዳይ ጋር ማያገናኛቸው system መዘርጋት መቻል አለበት። ይሄ የበጀት ጉዳይ ነው። በእርግጥ መንግስት ገንዘብ የለኝም እናንተ ለምን ሌሎች የልማት ስራዎች አሉብኝ ሊል ይችላል። Still ግን እዚህም ላይ ደግሞ ትኩረት መስጠት አለበት። ለምን ልማት ልማት ስንል የፍትህ ሴክተሩን ከረሳን ወይም የህግ ሴክተሩን ከረሳን ልማታችን ምሉ አይሆንም። ምሉ ካልሆነ ደግሞ ግንጥል ጌጥ ነው የሚሆነው። ያ ደግሞ የትም አያስኬደንም። ስለዚህ ለዳኝነቱ አካል ትኩረት መስጠት አለበት። እንደውም ለመንግስት የዳኝነቱን ተጠያቂነት ለማስከበር የሞራል ብቃት የሚኖረው ሁሉ ነገር አሟልቶ ሁሉ ነገር facility ውን በደንብ አድርጎ እንትን ብሎ ዳኞች በትክክል ፍትህን እየሰጡ አይደለም፣ ዳኞች በትክክል ፍርድን እየሰጡ አይደለም፣ ዳኞች በትክክል የዳኝነት ስራቸውን እየሰሩ አይደለም። ዳኞች ዛሬ ተሹመው ነገ ይለቃሉ።
ዛሬ ተሹመው ነገ ይተዋሉ የዳኝነት ስራቸውን። ከና አባባሉ ዳኝነት 5 ዓመት ነው። ለምን? ልምድ ማግኛ ነው። Even የዳኝነት አመጣጡ ስርዓቱ መለወጥ ካለበት መለወጥ አለበት። አሁን ለምሳሌ ሌሎች ሀገሮችን ስንመለከት በጥብቅና በምን በምን ረጅም ዓመት ያሳለፉ፣ የገንዘብ ጥያቄ ለነሱ issue ያልሆነ፣ የኢኮኖሚ ፍላጎታቸው ተሟልቶ አሁን sense of justice ነው እነሱ ያላቸው፣ ፍትህን የማስከበር። እነዚህን አካላት ወደ ዳኝነት ብናመጣ corruption ነገር የሚባል ነገር አይኖረንም። አሁንስ ወይ ከዩኒቨርሲቲ መጥቶ ሊሆን ይችላል፣ ወይም በዳኝነት በተለያዩ አመልክቶ ሊሆን ይችላል። ይሄ ሰው የሚወስንለትም የሚወስንበትም አካል በገንዘብም በኢኮኖሚ status ም የበለጠ ነው። የበለጠ መሆን የሚገባው ግን ይሄኛው ነበረ፣ ወሳኙ አካል መሆን ነበረበት።
የሞራል የበላይነት ብቻ።
የሞራል የበላይነት፣ ያኛው የሞራል የበላይነት ይዞ ይሄ አስቸጋሪ ነው የሚሆነው። Bias ም ወደ መሆን ያመራል። ምክንያቱም corruption እኮ ምንጩ ይሄ ነው። አንደኛው ምንጩ ይሄ ነው። በእርግጥ corruption ደሞዝ በመጨመር፣ facility በማሟላት የሚጠፋ ነገር አይደለም።
አይደለም።
Corruption የሚጠፋው ከዚህ ከጭንቅላት ነው። አንድ ሰው ድሃም ሆኖ integrity ው ግን ጠንካራ ከሆነ no ማለት ይችላል። አንድ ሰው ሀብታም ሆኖም ደግሞ በትንሽ ነገር ሊታለልም ይችላል። የሞራል ጉዳይ፣ የአእምሮ ጉዳይ ነው። ስለዚህ የዳኝነቱ አካል ትኩረት ሊያገኝ ይገባል። አሁን ነጻነት ማስከበር ብቻ ሳይሆን እሱ አንዱና ዋነኛው ነገር ሆኖ ትኩረት ደግሞ ሊሰጠው ይገባል።
የሚሾሙት ዳኞች
ዳኞች ክብር ሊሰጣቸው ይገባል።
ይገባል።
ዳኞች በእርግጥ አመራር አመጣጣቸውም ላይ ስርዓት ሊበጅ፣ መቀየርም ካለበት ጥናት ተደርጎ ሊቀየር ይችላል።
ምርጫውም አመራረጡም ላይ
የዚህ ሁሉ ድምር ውጤት ነው እንግዲህ የዳኝነት ነጻነት ስንል። ምን አይነት system፣ ምን አይነት ስርዓት ነው የምትመኘው የሚለው፣ ይሄ ከዚህ በላይ እስካሁን ያነሳኋቸው ነገር በሙሉ ያሟላ system ነው እኔ እንዲኖር የምመኘው። ምክንያቱም በሌሎች ሀገሮች ስታይ ቅናት ያድርብሻል። አሁን ከኛ በኋላ ቅድም እንዳልኩት 1996 ነው እንግዲህ ደቡብ አፍሪካ ህገ መንግስቷን እንኳን ያረቀቀችው፣ 1996 recent ነው። ግን ህገ መንግስታዊ ፍርድ ቤቷ ከአህጉር አልፎ ዓለም አቀፍ ደረጃ status ያለው ፍርድ ቤት ያላቸው፣ ሌሎች ሀገሮችም አጠገባችን ያሉት ጋና በጣም በዲሞክራሲያዊ ባህል የዳበሩ ናቸውና የአጭር ጊዜ ታሪክ ነው ያላቸው። ጋናን ብንመለከት ከነ ንክሩማ ነው ታሪካቸው የሚጀምረው ማለት የምንችለው፣ ይሄ ዲሞክራሲያዊ እንትናቸው የሚጀምረው። ኢትዮጵያም የነበራትን status እናስታውሳለን። ያንን status መመለስ መቻል። አሁን በዚህ በ traditional justice system እኮ ኢትዮጵያን የሚያክል በዓለም ደረጃ አለ የሚል እንትን የለኝም። በእርግጥ እውቀቴ የተወሰነ ነው። ግን አሁን የገዳን ስርዓት ብንመለከት ዲሞክራሲ በምዕራብ እንኳን ያን ያክል ይህን ቦታ ባላገኘበት ወይም ደግሞ በማይታወቅበት ዘመን የገዳ ስርዓት አሁንም ድረስ legitimacy ውን ጠብቆ እየመጣ ነው፣ እየሄደ ነው። ይህን የመሰለ ስርዓት ያላት ሀገር ዲሞክራሲ በማስፈን ወደ ኋላ የቀረች ናት ተብሎ በዓለም አቀፍ ደረጃ ሪፖርት ሲቀርብ ያሳዝናል። እና ያ ስርዓት ቢኖረን እኛም ለሌሎች ሀገሮች ሞዴል የምንሆንበት፣ የምንኮራበት ቢኖር እመኛለሁ ነው ማለት የምችለው።
አሮን፣ በጣም አመሰግናለሁ። እንደ ሁልጊዜው ይኸው መደምደሚያችን ይሁን። አድማጮቻችን ከኛ ጋር ስለነበራችሁ ከልብ አመሰግናለሁ። አሮን፣ እንግዲህ ሌላ ጊዜም እንደዚሁ በእንዲሁ ተመሳሳይ አርዕስት ተገናኝተን ውይይት እናካሄዳለን ብዬ ተስፋ አድርጋለሁ። አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።